የዘላለም ሕይወት ዋስትና ወይም አለመጥፋት፣ the doctrine of eternal security ወይም perseverance of the saints የሚለውን ነው የምንመለከተው ማለት ነው። እንግዲህ የዘላለም ሕይወት ዋስትና አስተምህሮ ሁላችንም ልብ ልንል የሚገባን የቅዱስ ቃሉ አስተምህሮ፣ የጌታችን የኢየሱስ ክርስቶስና የሐዋርያቱ አስተምህሮ እንደሆነ ሁላችንም ልብ ልንል ይገባናል። የዘላለም ሕይወት ዋስትና አስተምህሮን በምታስቡበት ጊዜ ከሆነ ጊዜ በኋላ የጀመረ፣ የሆነ ዳዊት ፋሲልና ሀብትሽ የሚባሉ ልጆች ያመጡት ነገር እንዳልሆነ፣ ከጥንት የነበረ ጌታችን ኢየሱስ ክርስቶስና ደግሞም ሐዋርያቱ ያስተማሩት እውነት በመጽሐፍ ቅዱሱ ላይ የሰፈረ የቅዱስ ቃሉ አስተምህሮ እንደሆነ ሁላችንም ልብ ልንል ይገባናል። ለዛም ነው ይሁዳ በመልእክቱ ምን አለ? ቁጥር 17 ላይ፣ አንድ ምዕራፍ ነው ያለው። ቁጥር 17 ላይ እናንተ ግን ወዳጆቼ ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ ይላል። ዘመን አመጣሹን አይደለም፣ ከጊዜ በኋላ የመጣውን አይደለም። በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ ስለሚለን ወደ ቀደመው ወደ ቅዱስ ቃሉ አስተምህሮ ነው የምንመለሰው ማለት ነው። ከዚህ የተነሳ የዘላለም ሕይወት ዋስትና አስተምህሮ የአንድ ዳግም ልደት ያገኘ እውነተኛ አማኝ ደህንነት የሚያገለግለው ለዘላለም እንደሆነ የሚያበስር፣ ዘላለማዊ መሆኑን የሚናገር፣ ያ አማኝ በደከመበትና በተሳሳተ ጊዜ ያ የዘላለም ሕይወት ከእርሱ የሚወሰድበት ሳይሆን ያ ሕይወት ዘላለማዊና በዋስትና የተሞላ መሆኑን የሚያስተምር እውነተኛ መጽሐፍ ቅዱሳዊ አስተምህሮ ነው። በዚያ ላይ ይህ ደህንነታችን ወይም የዘላለም ሕይወት ዋስትናችን የተመሰረተው በጌታችን በኢየሱስ ክርስቶስ የቤዛነት ስራ ላይ መሆኑን ሁላችንም ልብ ልንል ይገባናል። ምንም ማለት ነው? በብርታታችን የዘላለም ሕይወት አላገኘንምና በድካማችን ምክንያት ልናጣው አንችልም። እውነትን በድፍረት እንናገራለን። የእግዚአብሔርን ቃል እናስተምራለን። ቅድም እንዳልኳችሁ የዘላለም ሕይወት እና የዘላለም ሕይወት ዋስትና የመጽሐፍ ቅዱሱ አስተምህሮ፣ የጌታችን የኢየሱስ ክርስቶስና የሐዋርያቱ አስተምህሮ እንደሆነ ሁላችንም ልብ ልንል ይገባናል። እንደዛ ከሆነ፣ ጌታ ኢየሱስ ክርስቶስ ያስተማረው ከሆነ፣ የዘላለም ሕይወት ዋስትና ኢየሱስ ያስተማረው ከሆነ፣ እናንተ እኛን እንደምትሉን ነገ እሱን ማለታችሁ አይቀርም። የዘላለም ሕይወት ዋስትና ብለን ስናስተምር ኃጢአትን የምታበረታቱ፣ የአጋንንት ትምህርት፣ የጥልቁን ትምህርት ነው የምታስተምሩ ትሉናላችሁ። ትምህርቱ የእኛ ሳይሆን የጌታ የኢየሱስ ነው። ኢየሱስ አስተምሮታል። እንደዛ ከሆነ ኢየሱስ ክርስቶስ የኃጢአት አገልጋይ ነውን? ኃጢአትን የሚያበረታታ መምህር ነውን? ሐዋርያው ጳውሎስስ በዘመኑ እንደዛ አይነት ነገር ተከስቷል። አዲስ ነገር አይደለም የሚከሰተው። ሐዋርያው ጳውሎስ ጸጋን በሚያስተምርበት ጊዜ ታዲያ ሐዋርያው ጳውሎስ የኃጢአት አገልጋይ ነው ማለት ነው? የኃጢአት አገልጋይ ነው ማለት ነው? ፈጽሞ። ሁላችንም አገልጋዮች ሁላችን እንደገና ትምህርታችንን አስተካክለን ከቅዱስ ቃሉ መጀመር አለብን። ከቅዱስ ቃሉ መጀመር። በሚያሳዝን ሁኔታ ልሳን ተቋርጧል ሲሉት ወገቡን ይዞ አልተቋረጠም ብሎ የሚከራከር ሕዝብ ነው የዘላለም ሕይወት ይጠፋል እያለ የሚሟገተው። የተበላሸ፣ የተጋጨ፣ የተምታታ ነገር አለብን። ለልሳን እንደዛ እየተሟገተ የዘላለም ሕይወት ስትለው ይጠፋል ይልሃል። Amazing! ምን አይነት የተምታታ ነገር ውስጥ ነው ያለነው? የተምታታ ነገር ውስጥ። ስለዚህ ወደ ቅዱስ ቃሉ እንመለስ፣ እንመለስ። Okay። ደህንነታችን የተመሰረተው፣ የዘላለም ሕይወት ዋስትናችን የተመሰረተው በጌታችን በኢየሱስ ክርስቶስ የቤዛነት ስራ ላይ መሆኑን ሁላችንም ልብ ልንል ይገባናል። ስለዚህ ክርስቶስ በመስቀል ላይ ስለ ኃጢአታችንና ስለ በደላችን በመሞት፣ ስለ ኃጢአታችንና ስለ በደላችን ቤዛ በመሆን የሰጠን የዘላለም ሕይወት እኛ በምንሳሳትበትና በምንደክምበት ጊዜ ከኛ የሚወሰድ አይደለም፣ አይደለም፣ አይደለም። የትኛውም እውነተኛ አማኝ በዚህ ምድር ሲኖር ከድካም ሕይወት ነፃ ሊሆን አይችልም። በዚህ ነገር እንስማማለን። በዚህ ነገር እንስማማለን። አልስትም የምትሉ፣ ከሰውነት ወደ መላእክትነት ተቀይሬያለሁ የምትሉ ሰዎች አላችሁ እዚህ ቤት። በዚህ ስጋ፣ በዚህ ደካማ ስጋ ውስጥ እስካለን ድረስ ስህተት መከሰቱ፣ ድካም መፈጠሩ የማይቀር ጉዳይ ነው። ለድካማችን ለስህተታችን license ባንሰጥም፣ ነገር ግን መድከም አለ፣ መሳሳት አለ። አፍህ ያመልጠሃል፣ ዓይንህ ያመልጠሃል። ፓስተርም ሁን፣ prophet ነኝ በል፣ እንዲሁም ደግሞ evangelist ነኝ በል፣ ወይም ደግሞ አሁን ደግሞ ሰው ሁሉ title ኡን በጣም በጣም እንትን አለል ብሎ አልበቃው ብሎ ሬቨረንድ ደርሷል። በቃ ሬቨረንድ የተባለው ሰውዬ አይኑ ያመልጠዋል፣ አፉ ያመልጠዋል፣ ጆሮ ውስጥ አላስፈላጊ ድምፆች ይገባሉ። ይሄንንማ መቆጣጠር አይችልም። እንስማማለን። ሬቨረንድ ብትሆን ይህንን መቆጣጠር አትችልም። ሬቨረንድ ብትሆን ምላስህን መግዛት አትችልም። ያመልጠሃል። አንዳንድ ጊዜ ዓይንህን መቆጣጠር አትችልም። ምንም ማካበድ አያስፈልግም። ምንም ማካበድ አያስፈልግም። በኢየሱስ ክርስቶስ ባመንበት ቅጽበት ከሰውነት ወደ መላእክትነት አልተቀየርንም። በቃ በመልካም ሕይወት ከቆምክ፣ በቅድስና ሕይወት ከተመላለስክ የጸጋው ውጤት እንጂ የራስ ብርታት አይደለም። ስለዚህ አንተን ያቆመ ጸጋ ደግሞ ቅዱሳንን እንደሚያቆማቸው አስተምራቸው፣ ንገራቸው። አባባ አቅም ጨምርልን። ስለዚህ የትኛውም እውነተኛ አማኝ በዚህ ምድር ሲኖር ከድካም ሕይወት ነፃ ሊሆን አይችልም። ይህ ማለት በኃጢአት ለመኖርና እንደፈለገ ለመሆን ፈቃድ አለው ማለት አይደለም። ይልቅስ ያዳነን ጸጋ ኃጢአተኝነትንና ዓለማዊ ምኞትን እያስካደ በጽድቅና በቅድስና ደግሞም እግዚአብሔርን በመምሰል መኖር የምንችልበትን አቅም ይሰጠናል። እግዚአብሔር የሰጠን ሕይወት የሚጠፋ ቢሆን ኖሮ የዘላለም ሕይወት ሊባል አይገባውም ነበር። ይልቅስ በተቃራኒው የሚጠፋ ሕይወት ሰጥቶን ቢሆን ኖሮ ጊዜያዊ፣ ሁኔታዊ፣ okay፣ የአንድ ዓመት ሊባል ይችላል። ከዓመት በኋላ አያገለግልም። ሁኔታዊ ስለሆነ ስትበረታ ይቀጥላል፣ ስትደክም ይቋረጣል። ጊዜያዊ ስለሆነ ከሆነ ጊዜ በኋላ አይቀጥልም ማለት ነው። የዘላለም ሕይወት ከተባለ፣ ዘላለም የሚለው ቋንቋ ከገባ በኋላ ትጠፋለህ የሚል ቋንቋ ከመጣ ወንድሜ ዘላለም የሚለው ቋንቋ ራሱ challenge ያደርግሃል። ፈጽሞ አትችልም። ዘላለም ብሎ ይጠፋል፣ አብሮ አይሄድም። ኢየሱስ ክርስቶስ በወንጌል ሕይወትንና አለመጥፋትን ወደ ብርሃን ስላወጣ ከዚህ የተነሳ ብዙ ነገሮችን ተመልክተናል። እንግዲህ የዘላለም ሕይወት ዋስትና ትኩረት የሚያደርገው ይህችን ነገር በደንብ ስሙ። የዘላለም ሕይወት ዋስትና በዋናነት ትኩረት የሚያደርገው ለጌታ ለኢየሱስ ክርስቶስ አደራ ለተሰጡት በጎች እንጂ ፈጽሞ church አካባቢ ግርግር ለሚፈጥሩ ዳግም ልደት ላላገኙ ፍየሎች አይደለም። የዘላለም ሕይወት ዋስትና የተሰጠው ለእውነተኛ ስንዴዎች እንጂ በስንዴዎች መካከል ግርግር ለሚፈጥሩ እንክርዳዶች አይደለም። የዘላለም ሕይወት ዋስትና የተሰጠው ለእውነተኛ ዳግም ልደት ላገኙ አማኞች እንጂ ለአፋዊ አማኞች አይደለም። ስለዚህ እነዚህ አፋዊ አማኞች እንክርዳዶች፣ life ያልተካፈሉ፣ church አካባቢ ግርግር ቢፈጥሩ፣ መድረክ አያያዙን ቢችሉበትም፣ mic አያያዙን ቢችሉበትም የሆነ ሰዓት ላይ መውጣታቸው፣ የሆነ ሰዓት ላይ ሄደው ኢየሱስ አምላክ አይደለም ሲሉ እንዳትደናገጥ፣ ድሮውኑም ከኛ ወገን አልነበሩም። ዮሐንስ አስቀድሞ ነግሮናል። Church አካባቢ ግርግር ሲፈጥሩ ነበር። የሆነ ሰዓት ላይ ወጡ። ቅዱሳን ሲደናገጡ ዮሐንስ no no no፣ አትደናገጡ፣ ከኛ መካከል ነው የወጡት። አዎ፣ ነገር ግን ድሮውኑም ከኛ ወገን አልነበሩም። ከኛ ወገን፣ ወገን የምትለው ቃል አያችሁ፣ አንድ አይነት ህይወትን መካፈል፣ አንድ አይነት የህይወት ስርዓትን ማግኘት፣ እንደዚያ አይነት የህይወት ስርዓትን በክርስቶስ ኢየሱስ በማመን የሚገኘውን በረከት፣ በዳግም ልደት የሚመጣውን የሕይወት ስርዓት የተካፈሉ እነ ዮሐንስ አንድ ወገን ናቸው። እነዚህኞቹ ደግሞ ግርግር ፈጥረዋል፣ ዳግም ልደት አላገኙም፣ እውነተኛ አማኞች አይደሉም። የሆነ ሰዓት ላይ ሲወጡ ድሮውኑም ከኛ ወገን አልነበሩም። ወገን የምትለው ቃል አለች። በዚህ ቃል ላይ ጥቃት የሚፈጽሙ አሉ። By the way አንድ ነገር እንንገራችሁ። የዘላለም ሕይወት ዋስትና እንደሚጠፋ የሚመስሉ፣ not እንደዛ አይናገሩም፣ ግን በደንብ ካላያሃቸው፣ ትኩረት ካልሰጣቸው የዘላለም ሕይወት እንደሚጠፋ የሚመስሉ ጥቅሶች አሉ። እነዛ ጥቅሶች አንተ ሶስት ልታሳየኝ ትችላለህ፣ እኔ 90 ጥቅሶችን አወጣልሃለሁ። ይሄው በአምላኬ ፊት አልዋሽም። 90፣ 89 ወይም 90 ጥቅሶችን አወጣልሃለሁ። ነገር ግን በደንብ ትኩረት አድርገህ ስትመለከታቸው ፈጽሞ ዳግም ልደት ካገኙ ከእውነተኛ አማኞች ጋር የሚገናኙ አይደሉም። አንዳንዶቹ ስለ ሽልማት ነው የሚያወሩት። አንዳንዶቹ ስለ አፋዊ አማኞች፣ ዳግም ልደት ስላላገኙ ሰዎች ነው የሚያወሩት። ተመልከት፣ እንመጣበታለን። ዕብራውያን ምዕራፍ 6፣ ዕብራውያን ምዕራፍ 10፣ ሁለተኛ ጴጥሮስ ምዕራፍ 2፣ okay፣ ሁለተኛ ጴጥሮስ ምዕራፍ 2፣ ይሁዳ ላይ ያሉ፣ እንዲሁም ደግሞ ዮሐንስ በመልእክቱ የጠቀሳቸው አሉ። Okay፣ ሐዋርያው ጳውሎስ እንደዚህ ደክሜ ደክሜ የተጣልኩ እንዳልሆን ብሏል። ምን ማለት ነው? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12 ላይ okay፣ እኛ ብንክደው እርሱ ደግሞ ይክደናል ይላል። ምን ማለት ነው? እዚያ ቦታ ላይ ያለው ክደት። ይሄንን ሁሉ ጌታ ይረዳናል። ትምህርቱን እንደጨረስን እነዚህ ነገሮች ታዲያ ምን ማለት ናቸው የሚለውን እውነት ጌታ ይረዳናል። እንደሚገባ አውዱን ጠብቀን historical background ኡን በደንብ ተከትለን እናጠናለን። ነገሮችን ሁሉ ወደ መፍትሄ እናመጣለን። ስለዚህ ሶስት ጥቅስ ነው። አንዳንድ ሰው challenge ላድርግ፣ ዕብራውያን ምዕራፍ 6ን ስላላነበብክ ነው። መጽሐፍ ቅዱስን እንደ ልብ ዕብራውያን ምዕራፍ 6 እኮ ሙሉ እኮ ማብራሪያውን እኮ ዩቲዩብ ላይ ለቀናል እኮ፣ ዩቲዩብ ላይ ለቀናል እኮ። ይኸው እንደዛ እያልን አንድ ወንድማችን አሁን ፓስተር ነው፣ ዕብራውያን ምዕራፍ 6 ይላል። እንመጣበታለን። ጸጋ ይብዛልህ ወንድማችን፣ እንመጣበታለን። እሱን ሁሉ እናየዋለን። ስለዚህ ምናልባት ከኛ ጋር ከሰነበትክ ማለት ነው በደንብ እናየዋለን። ጥያቄህን ብቻ በጥያቄ መልኩ ታስቀምጥልንና የጥያቄና የመልስ ጊዜ ራሱን የቻለ ስላለ በዛ ሰዓት ላይ አብረን በየዋህነት በትህትና እኔም አንተም ከጌታ ከኢየሱስ ክርስቶስ እግር ስር ቁጭ ብለው እንደሚማሩ ሰዎች፣ በጌታ ፊት መቼስ አዋቂ መሆን ስለማያስፈልግ ሁለታችንም አላዋቂነታችንን አውቀን የጌታን ቃል እሺ ብሎ ለመማር ከጌታ ከኢየሱስ ክርስቶስ እግር ስር ቁጭ ብለን እንማማራለን። ጸጋ ይብዛልክ፣ እንወድሃለን። ሌሎችም ቅዱሳን ከታች ሌላ ነገር እንኳን ቢጽፉ ወንድማችን ምንም አይደለም የጻፈው፣ ስድብ፣ እርግማን፣ የአጋንንት ትምህርት 666 ቢሉ ፈጽሞ እንዳትመልሱላችሁ። እዚህ ቤት ውስጥ ያላችሁ ቅዱሳን እንዳትመልሱላቸው፣ እንዳትመልሱላቸው። ምክንያቱም ብዙዎቻችን ይሄ ትምህርት ሳይገባን በፊት እንደዛ ነበርን፣ እንደዛ ነበርን። Okay፣ እንቀጥል። ስለዚህ ጌታ ኢየሱስ ክርስቶስ ያስተማረውን ትምህርት በሙሉ እንግዲህ ተመልክተናል። ቀጥታ ትላንት በጣም ደስ የሚል ነገሮችን ሁሉ እያጠናን ነበረ። ወደ ሮሜ መልእክት ሄድን። ሮሜ ምዕራፍ 8 ከቁጥር 29 ጀምሮ እስከ 30። Okay፣ አስቀድሞ የተወሰኑ አሉ። እነዚያን የወሰናቸውን ደግሞ በወንጌል ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው። ሮሜ ምዕራፍ 8 ቁጥር 30 ላይ አከበራቸው፣ የትንሣኤ አካል አለበሳቸው ማለት ነው በሮሜ ምዕራፍ 8 ቁጥር 30 ላይ። ስለዚህ እግዚአብሔር የሚጠፋን ሰው አክብሬሃለሁ አይለውም። የሚጠፋን ሰው የትንሣኤ አካል አልብሼሃለሁ አይለውም። በዚያ ላይ እግዚአብሔር አንዴ በዚህ በኩል አድኜሃለሁ፣ በዚህ በኩል ትጠፋለህ የሚል ሁለት ነገር የሚናገር፣ okay፣ ውሸትን የሚናገር አምላክ አይደለም። አይለወጥም። እኔ አልለወጥም ብሏል። በመቀጠል ውሸትን የማያውቅ አምላክ ተብሏል። ስለዚህ በዚህ በኩል አድነሃል፣ በዚህ በኩል ደግሞ ትጠፋለህ የሚልህ ግራ የተጋባው ያ አገልጋይ እንጂ እግዚአብሔር እንደዛ ሊልህ አይችልም። እግዚአብሔር ታላቅ ነው። ቀጥሎ ሮሜ ምዕራፍ 8 ቁጥር 37 ጀምሮ እስከ 39 ድረስ ሐዋርያው ጳውሎስ እግዚአብሔር በክርስቶስ እኛን ካፈቀረበት ከራሱ ፍቅር ማንም ይሁን ምንም ሊለየን እንደማይችል ማረጋገጫ ሰጥቶናል። ኃይላት ቢሆኑ፣ ስልጣናት ቢሆኑ፣ ያለው ቢሆን፣ የሚመጣው ቢሆን፣ መላእክት ቢሆኑ፣ ልዩ ፍጥረት ቢሆን፣ ሞት ቢሆን፣ ሕይወት ቢሆን፣ እግዚአብሔር እኛን ከወደደበት፣ እግዚአብሔር በልጁ በክርስቶስ ኢየሱስ በኩል እኛን ካፈቀረበት ከራሱ ፍቅር ምንም ነገር ሊለየን እንደማይችል ተረድቻለሁ እንዳለ ከዚህ ዘላለማዊ ፍቅር፣ ከዚህ ለዘላለም ከሚወድ ፍቅር፣ ከዚህ በሁኔታ ላይ ባልተመሰረተ የእግዚአብሔር ፍቅር ሊለየን የሚችል ኃይል የለም። ትላንት አረጋግጠናል። በመቀጠል አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 8 ጀምሮ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ጌታ እስኪመጣ ድረስ እግዚአብሔር ቅዱሳንን አጽንቶ እንደሚጠብቃቸው ተመልክተናል። አጽንቶ እንደሚጠብቃቸው። አባቶ እናመሰግንሃለን። እስከ መጨረሻው የሚያጸናን፣ እስከ መጨረሻው የሚጠብቀን ማን ነው? እግዚአብሔር ነው። ለምን? ታማኝ ስለሆነ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ምን ይላል ቅዱሳን? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 እንደዚህ የጌታችን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም ካለ በኋላ እርሱም እግዚአብሔር ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ያጸናችኋል። አሁን በብዙ ሰዎች አእምሮ ውስጥ አሃ እስከ ፍጻሜ የጸና እርሱ ይድናል የሚለውን ነው የሚጠቅሱት ማቴዎስ 24 ላይ። እሱንም ቢሆን እንመለከተዋለን። ጌታ ሆይ ጌታ ሆይ የሚለው ወደ እግዚአብሔር መንግስት የሚገባ እንዳይመስላችሁ የሚል እናየዋለን። እሱንም ምናልባት ዩቲዩብ ላይ search አላደረጋችሁ ይሆናል እንጂ እሱንም መልሰናል። ማቴዎስ 7 ከ21 ጀምሮ ያሉት እነማን ናቸው? ቀጥሎ ደግሞ ማቴዎስ 24 ላይ ከወንድሜ ከዳዊት ጋር ሆነን በጥያቄና በመልስ ጊዜ እስከ መጨረሻው የጸና እርሱ ይድናል ማለት ምን ማለት ነው? ማንን ነው የሚመለከተው? እኛን በዚህ ዘመን ያለነው የቤተ ክርስቲያን ዘመን ቅዱሳንን የሚመለከት ነው ወይስ እኛ ከተነጠቅን በኋላ የሚመጣ የሰባቱ ዓመት መከራ ዘመን አለ? በሰባቱ ዓመት የመከራ ዘመን ላይ የሚሰበክ የመንግስት ወንጌል አለ። ያንን የመንግስት ወንጌል የሚያምን ከሚመጣው መከራ ተርፎ ወደ ሺው ዓመት መንግስት ውስጥ ይገባል ነው። ወደዛ በረከት ውስጥ ይገባል ነው። ስለዚህ እስከ መጨረሻው የጸና እርሱ ይድናል የሚለው በመከራው ዘመን ከሚመጣው ፈተና ጸንቶ የመንግስት ወንጌልን ይዞ መሲሁ በሚመጣበት ጊዜ፣ ንጉሱ በሚመጣበት ጊዜ ወደ ሺው ዓመት መንግስት በረከት ውስጥ ይገባሉ ነው። ስለዚህ እስከ መጨረሻው የጸና እርሱ ይድናል የሚል ፈጽሞ ከኛ ጋር የሚገናኝ መጽሐፍ ቅዱስን ስታጠኑ በደንብ ሐሳቡን ለመረዳት ቀለል ባለ መንገድ የአምላክ ቃል እንዲገባን ካስፈለገ በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ድረስ አጥንተን ስንጨርስ ሶስት አይነት የተለያዩ ወገኖች አሉ። ሶስት አይነት፣ በብሉይ ኪዳን ሁለት ወገን፣ ከመስቀል በኋላ ደግሞ አንደኛዋ ወገን ተጨምራለች። በብሉይ ኪዳን okay፣ አብርሃም ከመጠራቱ በፊት እንዲሁም ደግሞ ያዕቆብ ስሙ ተቀይሮ እስራኤል ከመባሉ በፊት አብዛኛው የዓለም ሕዝብ አህዛብ ተብሎ የሚጠራው ነው። አብዛኛው የዓለም አህዛብ። በጣም ጥሩ። ቀጥሎ ደግሞ አብርሃም ተጠራ፣ ይስሐቅ፣ ያዕቆብ ስሙ ተቀየረ። በወንድማቸው በዮሴፍ አማካኝነት ወደ ግብፅ ወረዱ። ቀጥሎ ግብፅ ላይ መከራን ተቀበሉ። ሙሴ የሚባል መስፍን አስነሳላቸው። በበረታች ክንዱ ቀይ ባህርን ከፍሎ ወደ ሲና ተራራ ወሰዳቸውና በዚያ ሕግና ስርዓት የሰጣቸው ደግሞ ከአሕዛብ የተለየ ሌላ ሕዝብ ተገኘ። ማን የሚባል? እስራኤል የሚባል የአይሁድ ሕዝብ ማለት ነው። ስለዚህ በብሉይ ኪዳን አሕዛብና እስራኤል፣ ሕግ የተሰጠው፣ ሕዝቤ ብሎ የጠራው፣ ያመልከኝ ዘንድ ልቀቅ ያለው፣ ነቢያቶችን እያስነሳ ሲልክላቸው የነበረው፣ አብዛኛው የብሉይ ኪዳን መጽሐፍቶች በሙሉ የሚያወራላቸው የእስራኤል ሕዝቦች አሉ። ስለዚህ ሁለት ወገን አገኘን፣ አሕዛብና እስራኤል። በአዲስ ኪዳን በክርስቶስ ኢየሱስ መስቀል፣ በክርስቶስ ኢየሱስ የቤዛነት ስራ ደግሞ ወደ ህልውና የመጣች ክፍል አለች። ተመልከቱ። አንድ አሕዛብ በክርስቶስ ሲያምን አሕዛብነቱ ይቀርና አዲስ ፍጥረት ይሆናል። አንድ አይሁድ በክርስቶስ ሲያምን አይሁዳዊነቱ ይቀርና አዲስ ፍጥረት። ሁለቱ በአንድ አካል ማን ቅድስት ቤተ ክርስቲያን። ስለዚህ ሶስት ወገን አለ። አህዛብ አለ፣ እስራኤል አለ፣ ቤተ ክርስቲያን አለች። ስለዚህ መጽሐፍ ቅዱስን አሁን ገልጠ ስታነብ ከሶስቱ ለማን ነው የተጻፈው? ለአህዛብ ከሆነ የተጻፈው ይጠቅመሃል ለአንዳንድ ነገር፣ ግን አንተን የሚመለከት ጥቅስ አይደለም። ለትምህርት ተጽፎልሃል፣ ነገር ግን ያ ነገር አንተን የሚመለከት አይደለም። በመቀጠል የምታነበው ክፍል እስራኤላውያንን የሚመለከት ከሆነ አንተ የቤተ ክርስቲያን ክፍል ነህ። ከክፍሉ ለህይወትህ መማሪያ ነገር ታገኛለህ። ነገር ግን ያ ነገር አንተን የሚመለከት አይደለም። ለምሳሌ ብዙዎቻችን እንደምናውቀው የደረቁ አጥንቶች የሚል ስብከት እሁድ እሁድ ብዙ ጊዜ ተሰብካችሁታል። የደረቁ አጥንቶች ሕዝቅኤል 36 37። እሺ፣ የደረቁ አጥንቶች እግዚአብሔር እንዲህ አለኝ፣ የሰው ልጅ ሆይ እነዚህ የደረቁ አጥንቶች በሕይወት ይኖራሉን አለኝ። ጌታ ሆይ አንተ ታውቃለህ አልኩት። ቃል ብቻ ተናገር አለኝ። ያን ጊዜ የደረቁ አጥንቶች ሕይወት ገባባቸው፣ ጅማት ገባባቸው፣ ቁርበት ገባባቸው፣ አንድ ሕዝብ ሆኑ። ስለዚህ የደረቀው ሕዝብ ተነሳ፣ የደረቀ ነገር ተነሳ፣ የደረቀ ነገር ሕይወት አገኘ፣ የደረቀ ነገር መንፈስ ገባበት ይልና እጥፍ ብሎ መድረክ ላይ የቆመው ሰው የደረቀው ነገርሽ ታዲያ ምንድን ነው እህቴ? የደረቀው ነገር ምንድን ነው ይላል የሰራዊት ጌታ እግዚአብሔር። ትዳር ደርቋል፣ ኪስ ደርቋል፣ ኢኮኖሚ ደርቋል። ድርቀት በድርቀት ያደርገናል ማለት ነው ሰውዬው፣ ድርቀት በድርቀት። ስለዚህ ይሄ ሰውዬ ምናልባት ለጊዜው የሚያሟሙቅ ነገር አምጥቶ ይሆናል። በደንብ ትኩረት ሰጠ ስትመለከተው ግን የደረቁ አጥንቶች የተባሉት መጨረሻ ላይ እስትንፋስ የገባባቸው፣ ጅማት የገባባቸው፣ ቁርበት የገባባቸው አንድ ሕዝብ የሆኑ መጨረሻም ላይ ወደ ገዛ ምድራቸው የተመለሱት በአሕዛብ ምድር ተበትነው የነበሩት እስራኤላውያን ናቸው። እስራኤል እንደዚህ እያደረግክ ነው ማጥናት፣ እየከፋፈልክ right፣ ይሄ እኔን ይመለከተኛል፣ ያኛው እኔን ይመለከተኛል፣ okay፣ ይሄኛው ይመለከተኛል። የማይመለከት ከሆነ ለትምህርት ተጽፎልሃል። የሚመለከት ከሆነ ደግሞ ለህይወት መመሪያ ተጽፎልሃል። ለትምህርትና ለህይወት መመሪያ። ትጠፋላችሁ የሚላቸውን አህዛብን እንደ እንስሳ ጣዖትን እያመለኩ ሲል አንተ አይደለም፣ አንተ ጣዖትን አይደለም የምታመልከው፣ አሁን ሕያው እግዚአብሔርን ነው የምታመልከው። እንደዚህ አይነት ነገሮችን እግዚአብሔር ይረዳናል። እንግዲህ ወንድማችን ዳዊት ፋሲል Grace ማን ነው ዳዊት ፋሲል Ministry ወይም የወንጌል እውነት ቤተክርስቲያን የሚለው ዋናው official የዩቲዩብ አድራሻችን ላይ ሶስቱ ወገኖች በሚል በዝርዝር አስተምሯል። ከዛ በኋላ አትሸወድም። አንተም ስታነብ አትሸወድም። መድረክ ላይ መጥቶ ሲዘባርቅብህም አትሸወድም፣ አትሸወድም። ቅዱሳን በደንብ ስለ ፍርድ እናጠናለን። አሁንም ከዛ ጋር የሚገናኝ ነው። አምስት አይነት ፍርዶች በመጽሐፍ ቅዱስ ውስጥ አሉ። ስለ የትኛው ፍርድ ነው? በዚህ በኩል ፈጽሞ አይፈረድብህም ይላል። በዚህ በኩል ደግሞ ሁላችንም በክርስቶስ ፍርድ ወንበር ፊት እንቆማለን ይላል። ቆይ አይፈረድባችሁም አላለም እንዴ? በዚህ በኩል ደግሞ ሁላችንም በክርስቶስ ፍርድ ወንበር ፊት እንቆማለን። ምን ማለት ነው? ምናችንስ ላይ ነው የሚፈረደው? ኢየሱስ ተመልሶ ፈጽሞ ወደ ፍርድ አይመጣም ብሎናል። በዚህ በኩል ደግሞ በክርስቶስ ፍርድ ወንበር ፊት ትቆማላችሁ ይላል። Okay፣ ከሞት ወደ ሕይወት ተሻግሯልና ወደ ፍርድ አይመጣም ያለው በድካም ምክንያት ከዚህ በኋላ ወደ ገሃነም ፍርድ፣ ሙታን ወደሚፈረድባቸው ወደ ገሃነም ፍርድ አትመጣም ብለዋል። እዚህ ጋር ደግሞ ሁላችንም በፍርድ ወንበር ፊት እንቆማለን፣ ላደረግነው ነገር ፍርድን እንቀበላለን ሲል ደግሞ ባደረግከው ባገለገልከው በስራ ላይ ተፈርዶ ደግሞ ሽልማትን የምትቀበልበትና የማትቀበልበት ቦታ ነው። እንደዚህ rightly divide እያደረግን ከፋፍለን እናጠናለን እንጂ ዝም ብሎ ባቦሰጥ ዝም ብሎ በግምት የሆነ የአምላክን ቅዱስ ቃል ነው የምናስተምረው። የምናስተምረው እታች የተቀመጠው ህዝብ የተከበረ ህዝብ ነው። የተከበረ ህዝብ ነው። በዛ መረዳት ውስጥ ሆነን እናጠናለን ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ የዘላለም ህይወት ዋስትና ወይም አለመጥፋት ሶስተኛ ክፍላችን ነው ዛሬ አለመጥፋት የሚለውን ስንመለከት ኤፌሶን ምዕራፍ 1 ቁጥር 13፣ ኤፌሶን ምዕራፍ 1 ቁጥር 13 የዘላለም ህይወት ዋስትናን እንዴት ያስተምረናል? ኤፌሶን ምዕራፍ 1 ቁጥር 13 እንዲህ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለው ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። ስለዚህ እዚህ ጋር በመንፈስ ቅዱስ መታተም ማለት ምን ማለት ነው? እንግሊዝኛው sealed with that Holy Spirit of promise ይላል። Sealed, not stamp የሚል ቃል አይደለም የሚለው። Okay፣ እኛ we were sealed፣ sealed የሚል ቋንቋ፣ we were sealed with that Holy Spirit of the promise፣ በተስፋው መንፈስ በመንፈስ ቅዱስ ታትማችኋል የሚለውን stamp ተደርጋችኋል ሳይሆን sealed ተደርጋችኋል። Sealed ተደርጋችኋል ምን ማለት ነው? Sealed ተደርጋችኋል ማለት ምን ማለት ነው? እንግዲህ በመንፈስ ቅዱስ መታተም የሚለውን sealed with the Holy Spirit የሚለው ወይም መታሸግ፣ በ Holy Spirit sealed መደረግ፣ መታሸግ፣ ታሪክ እንደሚነግረን በጥንት ዘመን የተለያዩ ሰዎች ደብዳቤን ሲላላኩ ሆነ ዕቃ ሲገዙ ደብዳቤውን በሰም ያሽጉታል፣ ዕቃው ላይም ምልክት ያስቀምጡበታል። ማህተም ያረፈበት የማንኛውም ዕቃ ወይም ሰነድ ባለቤት ባለማህተሙ መሆኑ ይረጋገጣል። እንዲሁ እኛም በውድ ዋጋ በክርስቶስ ኢየሱስ ክቡር ደም የተገዛን የእግዚአብሔር ገንዘቦች፣ የእግዚአብሔር ንብረቶች ስለሆንን እግዚአብሔር በመንፈስ ቅዱስ አትሞናል። በመንፈስ ቅዱስ sealed አድርጎናል። በመንፈስ ቅዱስ sealed አድርጎናል። ስለዚህ በመንፈስ ቅዱስ የታተመ ማንኛውም አማኝ ባለቤቱ እግዚአብሔር ነው። ባለቤቱ እግዚአብሔር ነው። ለዛ ነው በአካልህ ላይ እንኳን ስልጣን የለህም። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እናንተ አታውቁምን? ከእግዚአብሔር የተቀበላችሁት በእናንተም ውስጥ የሚኖረው የመንፈስ ቅዱስ ቤተ መቅደስ ማደሪያ ናችሁ። ስጋችሁ በዋጋ ተገዝቷልና ለራሳችሁ አይደላችሁም። እንኳን አጋንንት በአንተ ስጋ ላይ መብት ሊኖረው ነውና አንተ ራስህ እንኳን በራስህ አካል ላይ ስልጣን የለህም። በውድ ዋጋ በክርስቶስ ኢየሱስ ክቡር ደም የተገዛን የእግዚአብሔር ገንዘቦች ነን። ስለዚህ እግዚአብሔር ደግሞ ንብረቱን ገንዘቡን በመንፈስ ቅዱስ sealed አድርጎታል። Sealed አድርጎታል። ስለዚህ ምን አለን ሐዋርያው ኤፌሶን ምዕራፍ 1 ቁጥር 13፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። Sealed ተደርገናል፣ ታሽገናል። በመንፈስ ቅዱስ sealed ተደርገናል። አባባ እናመሰግንሃለን። ታዲያ በመንፈስ ቅዱስ መታተም ለምንድን ነው ያስፈለገው በሚባልበት ጊዜ አንደኛ ክርስቲያን በውድ ዋጋ በኢየሱስ ክርስቶስ ደም የተገዛ የእግዚአብሔር ንብረት ስለሆነ፣ ሁለተኛ መታተም ያስፈለገበት ምክንያት ሁለተኛ የመዳንን ዋስትና እንደሰጠንና እንደማንጠፋ ሊያረጋግጥልን በመንፈስ ቅዱስ አትሞናል። ለዚያም ነው እዚያው ኤፌሶን ምዕራፍ 1 ቁጥር 13 ላይ ያለውን ሐሳብ ኤፌሶን ምዕራፍ 4 ቁጥር 30 ላይ እናገኘዋለን። መንፈስ ቅዱስ የምን ቀን ለምን ቀን የታተምንበት ነው የሚለው ኤፌሶን ምዕራፍ 4 ቁጥር 30 ላይ የመጽሐፍ ቅዱሱ የመጀመሪያው commentary፣ የመጽሐፍ ቅዱሱ የመጀመሪያው ማብራሪያ መጽሐፍ ቅዱስ ነው። ኤፌሶን ምዕራፍ 4 ቁጥር 30 ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። መንፈስ ቅዱስ sealed የተደረግነው እስከ መቼ ነው? ለቤዛ ቀን። ለቤዛ ቀን ማለት ምን ማለት ነው? ይህ የሚሞተው የማይሞተውን፣ ይህ የሚበሰብሰው የማይበሰብሰውን፣ ስጋችን ቤዛነቱን እስኪያገኝ ድረስ፣ የትንሣኤ አካል እስኪለብስ፣ ይህ የሚሞተው የማይሞተው ሆኖ እስኪለወጥ፣ ይህ የሚበሰብሰው የማይበሰብሰውን እስኪያገኝ፣ እስከዛ የስጋ ደህንነት እስኪፈጸም ድረስ፣ የስጋ ቤዛ እስኪፈጸም ድረስ መንፈስ ቅዱስ አንተን በአደራ ተቀብሎሃል። በእርሱ sealed ተደርገሃል። እስከ መቼ? ለቤዛ ቀን የታተማችሁበት እስከ ቤዛ ቀን ድረስ። ስለዚህ ከመንፈስ ቅዱስ ኃይል አንተን ሊያወጣ፣ ከመንፈስ ቅዱስ ውስጥ ነጥቆ ሊያወጣ የሚችል ኃይል የለም፣ ኃይል የለም። ስለዚህ መንፈስ ቅዱስን አታሳዝን። በምንድን ነው የሚያዝነው? በብዙ ነገር ነው። ሲያዝን ምንድን ነው የሚያደርግ? ቱ ሰው መስለህ ነበር ድሮም የመጣሁት ብሎ 40 ክንድ ይርቅሃል ይላል እንዴ? ፈጽሞ እሱ ተረት ነው። ድሮ የነበርንበት ሃይማኖት ነው። አሁን ጭራሽ ጴንጤው ጋር ደግሞ ጭራሽ መንፈስ ቅዱስ ወጥቶ እርኩስ መንፈስ ይገባብሃል ይላል። ይሄ መጽሐፍ ቅዱሳዊ መሰረት የሌለው፣ የክርስቶስ ኢየሱስን ታላቅ የቤዛነት ስራ ከንቱ የሚያደርግ፣ የክርስቶስ ኢየሱስን ክቡር ደም የሚያክፋፋ፣ ስጋ ለባሽ ብቻ ሳይሆን ከጀርባ ያጋንንትም ተሳትፎ ያለበት የርኩስ መንፈስ የስህተት አስተምህሮ ነው። ስለዚህ ለቤዛ ቀን የታተምንበት ቅዱስ መንፈስ፣ ለቤዛ ቀን የታተምንበት። እዚህ ጋር አንድ ነገር ልጨምር። ከዚህ በፊት ምናልባት በባለፈው ተናግሬዋለሁ ይህንን ምሳሌ። አብርሃም፣ ይስሐቅ፣ ኤሌዘርና ርብቃ የሚባሉ አሉ። ዘፍጥረት ምዕራፍ 22 እና ዘፍጥረት ምዕራፍ 24 ላይ ርብቃ በሌለችበት አብርሃምና ይስሐቅ የቤዛነት ስራ እንዲፈጸም ተደረገ። ምሳሌና ጥላ ነው። ወደ አዲስ ኪዳን ይተረጎማል። መጽሐፍት ሁሉ ስለ እኔ ነው የሚያወሩት ብሏል ጌታ ኢየሱስ። አብርሃም ጋር እግዚአብሔር መጣና የምትወደውን አንድ ልጅህን ሰዋልኝ አለው። አብርሃምም ልጁን ይስሐቅን ይዞ ሄደ። ወደ ሞሪያም ተራራ ሲወጡ ልጁ ይስሐቅ የሚሰዋበትን እንጨት አሸከመው። ይስሐቅ እንጨት ተሸክሞ መውጣት ጀመረ። የሆነ picture ይመጣልናል። ኢየሱስ የሚሰዋበትን መስቀል ይዞ ሲጓዝ፣ አብርሃም ደግሞ የአብ ምሳሌ ስለሆነ ቢላዋውና እሳቱን ያዘ ይላል አብርሃም። ስለዚህ ስለ ኃጢአታችንና ስለ በደላችን የሚሰዋው ኢየሱስ ነው። ፍርድ ደግሞ ከአብ ዘንድ ነው የሚመጣው። የጽድቅ ፍርድ ይወጣል ማለት ነው። ስለዚህ አብርሃም ቢላዋውና እሳቱን ያዘ። ይስሐቅ የሚሰዋበትን እንጨት ተሸከመ። አብርሃም እግዚአብሔር አባታችንን የሚወክል ነው። ይስሐቅ ጌታችን ኢየሱስ ክርስቶስን የሚወክል ነው። Okay፣ ያ የቤዛነት ስራ ምሳሌ ነው። ነገር ግን ይስሐቅ እንደዚያ ዋጋ እንዲከፍል፣ ይስሐቅ እንደዚያ የሚሰዋበትን እንጨት ተሸክሞ እንዲወጣ ያደረገው ምንድን ነው ሲባል ዘፍጥረት 24 ላይ አንድ ታሪክ ይመጣል። ዘፍጥረት 22 ላይ ነው ይሄ ታሪክ ያለው። ዘፍጥረት 24 ላይ አብርሃም ኤሌዘር የሚባለውን ይጠራውና ምን ይለዋል? ለልጄ ሩቅ ምድር ሄደህ ሚስት አምጣለት። ኤሌዘር ማለት ትርጉሙ የእግዚአብሔር እርዳታ ነው። ሩቅ ምድር ሄደህ ለልጄ ሚስት ታመጣለህ። ያለኝን ሁሉ ለልጄ አውርሸዋለሁ። ኢየሱስ ስልጣን በሰማይና በምድር ለእኔ ተሰጠኝ አለ። ስለዚህ በባለ 50 ቀን ኢየሱስ ክርስቶስ በ40ኛው ቀን አረገ። በባለ 50 ቀን መንፈስ ቅዱስ ወደ ሩቅ ምድር መጣ። ኤሌዘር ወደ ሩቅ ምድር ሄዶ ለይስሐቅ ሚስት ሊወስድ እንዳለው መንፈስ ቅዱስ የዛሬ 2000 ዓመት ካለበት ከፍታ ኢየሱስ ክርስቶስ ከአባቱ የተስፋውን መንፈስ ተቀብሎ ምን አለው? አፈሰሰው። ይኸው 2000 ዓመት ሙሉ ሚስቱን እያዘጋጀ ነው። 2000 ዓመት ሙሉ እንዳንዲት ቅድስት ሴት ወይም ደግሞ ለአንድ ወንድ እንደምትታጭ እንዳንዲት ንጽሕት ድንግል ሴት ለክርስቶስ አጫቸዋለሁ እንዳለ አሁን መንፈስ ቅዱስ ቤተ ክርስቲያንን ሜካፕ እያደረጋት ነው። ቤተ ክርስቲያንን እያሰማመራት ነው፣ እያሰማመራት ነው።
ያ ኤሌዘር ርብቃን አግኝቶ ስለ ይስሐቅ ነግሮ ነፍሷን በፍቅር እንዳስያዘ፣ እንዲሁም ደግሞ መንፈስ ቅዱስ ስለ ክርስቶስ እየነገረን፣ ስለ ራሱ አይደለም የሚያወራው፣ ስለ ክርስቶስ ነው። ኢየሱስም ምን አለ? እርሱ በመጣ ጊዜ እኔን ያከብረኛል። እርሱ በመጣ ጊዜ እኔን ያከብረኛል። ስለ እሱ እየነገረን ነው። ሳታዩት ትወዱታላችሁ ተባለ። ርብቃ ይስሐቅን ሳታየው እንደወደደችው፣ በእርሱ እንደተሳበች፣ እኛም ኢየሱሳችንን፣ አማናዊ ይስሐቃችንን ኢየሱስን ሳናየው በመንፈስ ቅዱስ ትምህርት መሰረት እንናፍቀዋለን። ሳታዩት ትወዱታላችሁ ተብሏል። ከዚያስ ኤሌዘር "No, no, no, no፣ ከዚህ በኋላ ብዙ አልቆይም፣ መሄድ አለብኝ" ብሎ ማንን ይዞ ሄደ? ርብቃን ይዞ ተጓዘ። ርብቃን ይዞ ሲጓዝ ርብቃ መንገዱን ስለማታውቀው ኤሌዘርን ትከተለው ጀመር ይላል። ስለዚህ ቤተ ክርስቲያን ማንን እንድትከተል ነው የተጠራችው? አማኞች ቅዱሳን ሁላችን መንፈስ ቅዱስን በእርሱ እንድንመራ ነው። ሁሉንም ቦታውንም አድራሻውን ነገሩን የሚያውቀው እርሱ ስለሆነ ማለት ነው። እርሱ ስለሆነ መንፈስ ቅዱስ ግን ርብቃን ጭው ያለ ምድረ በዳ ላይ ጥሏት አልሄደም። እስከ ይስሐቅ እስኪያደርሳት ድረስ መከፈል ያለበትን ሁሉ ዋጋ ከፍሎ በዚያ ምድረ በዳ ስትጓዝ፣ ምድረ በዳ ለሴት ልጅ ቆዳ አይመችም፣ sensitive ናት። እያንዳንዱን ነገር አመቻችቶ እስራኤላውያንን ያኔ ሲመራ ቀን ቀን በደመና አምድ፣ ማታ ማታ በእሳት አምድ ሆኖ ወደ ተስፋ ምድራቸው እንደመራቸው ርብቃንም ወደ ናፍቆቷ ሳታየው ወደ ወደደችው ወደ ይስሐቅ አደረሳት። እንደዚሁ ሁሉ መንፈስ ቅዱስ እኛን ሜዳ ላይ ሊያስቀረን አይችልም። ጰራቅሊጦሳችን ነው። መንፈስ ቅዱስ ወደ እኛ የመጣው ብርቱ ስለሆንን አይደለም፣ ደካሞች ስለሆንን፣ አቅም ስለሚያስፈልገን፣ ብዙ የሚያስቱ የሚያሰነካክሉ ነገሮች ስላለ አቅም ሊሰጠን፣ ኃይልን ሊሰጠን፣ ሊያበረታን በዚህ የምድረ በዳ ጉዞ ላይ ነው ያለነው። በምድረ በዳ ጉዞ ስንጓዝ ከአማናዊው ከነአናችን ከጌታችን ከኢየሱስ ክርስቶስ ጋር እስክንገናኝ ድረስ ተስፋችን ኤሌዘራችን መንፈስ ቅዱስ ነው። ተስፋችን ጰራቅሊጦሳችን መንፈስ ቅዱስ ነው። እሱ ነው የሚያበረታን፣ እርሱ ነው አቅም የሚሰጠን፣ እርሱ ነው እንደገና የሚያቀጣጥለን፣ እርሱ ነው ከወደቅንበት የሚያነሳን፣ እርሱ ነው ኃጢአትን መጸየፍ የምንችልበትን አቅም የሚሰጠን። ስለዚህ መንፈስ ቅዱስ ለቤዛ ቀን የታተማችሁበት ነው ሲል ስጋችን ቤዛነቱን እስኪያገኝ ድረስ ይህ የሚሞተው የማይሞተውን፣ ይህ የሚበሰብሰው የማይበሰብሰውን የትንሣኤ አካል ሆኖ እስኪለወጥ ድረስ አደራ ብሎ እግዚአብሔር ስጋህን ላንተ አልሰጠህም። ፈጽሞ ማን እንደሆንክ ስለሚታወቅ ያንተ ዋነኛው ጠላት አንተ ራስህ ስለሆንክ፣ የራስሽ ዋነኛው ጠላት አንቺ ራስሽ ስለሆንሽ እግዚአብሔር እኛነታችንን አምኖ ለራሳችን አይሰጠንም። ስጋችንን አምኖ ለራሳችን አይሰጠንም። እንኳን የዘላለምን ሕይወት፣ የዘላለምን ሕይወት አምኖ ለአንተ ልጅ ጠብቀው፣ እሺ አንተ ጀግና ስለሆንክ አይልህም፣ አይልህም፣ አይልህም። እግዚአብሔር ራሱን ታምኖ፣ እግዚአብሔር ልጁን ታምኖ፣ እግዚአብሔር መንፈሱን ታምኖ ነው አንተን የጠራ። ስለዚህ ለቤዛ ቀን በመንፈስ ቅዱስ ምን ብለናል? ታትመናል። መንፈስ ቅዱስ ለቤዛ ቀን እስከ ቤዛ ቀን ድረስ ሊያደርሰን የታመነ ነው። የታመነ ነው። ከርኩስ መንፈስም ከራስህም እንዲሁም ከኃጢአትም ከዓለምም እየተከላከለ። ለምን? በዋጋ ተገዝተሃል። አንተ ስለ አካልህ ትክክለኛ መረጃ ላይኖር ይችላል። መድረክ ላይ የሚቆም ሰው ቀለል አድርጎ አንተ ትጠፋለህ ሊል ይችላል። ነገር ግን አንተን ለማግኘት ዋጋ የከፈለ ክፍል አለ። አንተን ለማግኘት ራሱን ያጣ ክፍል አለ። አንቺን ለማግኘት ካለበት ከፍታ የወረደ ክፍል አለ። መስቀል መሸከም አቅቶት በየቦታው ሲወድቅ የነበረ አለ። ከጌቴሴማኒ አትክልቱ ስፍራ ጀምሮ ተፈጸመ ብሎ ራሱን አሳልፎ እስኪሰጥ ድረስ በመከራ ውስጥ፣ በለቅሶ ውስጥ፣ በዋይታ ውስጥ፣ በግርፋት ውስጥ፣ በራቁትነት ውስጥ ያለፈ፣ ለ6 ሰዓታት መስቀል ላይ ተሰቅሎ በመጨረሻም ኤሎሂ ኤሎሂ ላማ ሰበቅታኒ፣ አምላኬ አምላኬ ስለምን ተውከኝ ብሎ ያለቀሰ ክፍል አለ። ደሙን ያፈሰሰል ክፍል አለ።
ቅዱስ ስጋውን መስዋዕት አድርጎ ያቀረበልህ፣ ስላንተ የሞተ፣ ስላንተ ወደ መቃብር ውስጥ የወረደ፣ ስላንተ የተገረፈ፣ ስላንቺ የተገረፈ፣ ስላንቺ የተሰቃየ አለ። በእርሱ በኢየሱስ ክርስቶስ ክቡር ደም የተገዛችሁ የእግዚአብሔር ንብረቶች ናችሁ። አገልጋዩ ቀለል አድርጎ ትጠፋለህ ሲልህ እርሱ ዋጋ ስላልከፈለልህ ያንተ ሂሳብ ልክህ አልገባውም፣ ልክህ አልገባውም። አባ እግዚአብሔር አንድያ ልጁን እስኪጨነቅ በመከራ ውስጥ እስኪያልፍ ድረስ የተወው አንተን ለማግኘት። እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ አለ የብሉይ ኪዳን ወንጌላዊ የሚባለው ኢሳይያስ፣ ነቢዩ ኢሳይያስ። እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። መሲሁ ተጨነቀ፣ ተሰቃየ፣ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። መድቀቁና መሰቃየቱ ግን የማን ፈቃድ ነበር? የእግዚአብሔር አብ ፈቃድ ነበር። እርሱ ካልደቀቀ፣ እርሱ ባንተ ቦታ ገብቶ ካልተሰቃየ፣ እርሱ ኃጢአትህን ወስዶ ለኃጢአትህ የሚሆነውን ክፍያ ካልከፈለ ያንተ ዘላለም አያምርም። ያንተ ዘላለም አያምርም። ስለዚህ እኛ በእርሱ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን በእኛ ቦታ ኃጢአት አደረገው። ስለዚህ በዋጋ በክቡር ደም በኢየሱስ ክርስቶስ ክቡር ደም የተገዛችሁ የእግዚአብሔር ገንዘቦች ናችሁ። ታዲያ እዚህ ውስጥ አንድ ነገር አንረዳም? ማን ነው በውድ ዋጋ የገዛውን ጥሩ ዕቃ ማንም መስቶ ሲጫወትበት፣ ማንም ወስዶ አልባሌ ቦታ ሲጥልበት ዝም የሚል አለ እንዴ? ከመካከላችን ዝም የሚል አለ? አንተ የሚያምር ነገር ጥሩ ውድ ዋጋ ከፍለህ የገዛኸውን አንዳች ነገር አንድ ሰው እንደ ከንቱ ነገር ሲቆጥርብህ ውስጥህ አይቃጠልም እንዴ? ውስጥህ አይቃጠልም? ስለዚህ ለገዛነው ዕቃ የምንንገበገብ ነን እኛ። ታዲያ እግዚአብሔር በክቡር በክርስቶስ ኢየሱስ ደም የገዛህን አንተን ትጠፋለህ ብሎ ማስተማር ምን ማለት ነው? ምን ማለት ነው? በክርስቶስ ኢየሱስ ክቡር ደም ተገዝተሃል። የክርስቶስ ኢየሱስ ደም ፈሶልሃል። የዘላለም ዕዳ ተወራርዶልሃል። እግዚአብሔር በኃጢአታችሁ አያውቃችሁም። እግዚአብሔር በልጁ ነው የሚያውቃችሁ። በልጁ የራሱ ጽድቅ፣ በልጁ የራሱ ቅድስና፣ በልጁ ራሱ ልጁን አልብሷችኋል። በልጁ ልጆች አድርጓችኋል። በልጁ ወራሽ አድርጓችኋል። በልጁ የማይጠፋ የማይበላሽን ሕይወት ሰጥቷችኋል። አባት ሆይ ለሁላችንም ጸጋ ጨምር። መድረክ ላይ የቆሙ የሚያገለግሉ ሰዎች ጸጋ ይጨመርላቸው፣ ዓይኖቻቸው የተከፈተ ይሁን። ስለዚህ በዋጋ የተገዛን የእግዚአብሔር ገንዘቦች ነን። እግዚአብሔር ምን አደረገ? በመንፈስ ቅዱስ sealed አደረገን። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 በመንፈስ ቅዱስ የቀባን ሐዋርያው ምንድን ነው የሚለው? ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 22 እንዲህ የሚል ቃል አለ። ከቁጥር 21 እንጀምር። በክርስቶስ አለ ሐዋርያው ነው እንደዚህ የሚል፣ በክርስቶስ ከእናንተ ጋር ከቆሮንቶስ ክርስቲያኖች ጋር የሚያጸናንና የቀባን እግዚአብሔር ነው። አቤት አገልጋይ፣ አቤት የአገልጋይ ክብር! እዚህ ጋር ተመልከት። አገልጋይ ራሱን ለየት የሚያደርግ አይደለም። ጳውሎስን የመሰለ አገልጋይ ከእናንተ ከቆሮንቶስ ክርስቲያኖች ጋር የሚያጸናንና የቀባን እኩል እኮ እግዚአብሔር ነው። ስለዚህ ጳውሎስ ከቆሮንቶስ ክርስቲያኖች ጋር እኩል ተቀብቷል። እኛ እኮ ምንም ሳናገለግል መድረክ ላይ ስለቆምን ብቻ እኮ ህዝቡን የምንጫወትበት መጫወት እኔ ጋር ያለው ቀላል ቀላል ቅባት እንዳይመስል ወፍራም ቅባት ነው። Golden ቅባት ነው። 7 እጥፍ ቅባት ነው። በተቀባው ላይ የሆነ ነገር እንዳታስብ ይልሃል ብሎ ነገር የለም። በአዲስ ኪዳን ወርቃማ ቅባት፣ ብርማ ቅባት፣ ብረት የሚመስል ቅባት የሚባል የለም። በአዲስ ኪዳን ወፍራም ቅባት፣ ቀጭን ቅባት የሚባል ነገር የለም። ዓመት ጠብቃችሁ አሁን የኢትዮጵያ አዲስ ዓመት ሊመጣ ነው። ለመቀባት ዘይት የገዛችሁ ወንድሞቼ በዚያው በአዲስ ዓመት በገዛችሁት ዘይት ጥሩ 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 ወጥ እየተሰራ ብትበሉ ያምርባችኋል፣ ያምርባችሁ። እላይ ላይ ተወዷል ዘይት ወንድሜ፣ እላይ ላይ ዘይት አትጨርስ። ወይ ደግሞ አዋት ልትቀቡ ያሰባችሁ ወንድሞች አንድ ላይ ሰብሰብ አድርጋችሁ የገዛችሁትን ዘይት ወስዳችሁ ምንም ለሌላቸው ስጡ። ምንም ለሌላቸው በዛ በበዓል ቀን እንደው መረቅ ያለው ዘይት የበዛበት መረቅ እንኳን መብላት የሚናፍቋሉ። ዶሮውን ምናምን ብትተው ለእነሱ ወስደ ብትሰጣቸው አቤት ሲመርቁ ሲመርቁ ምንም እላይ ላይ ዝም ብለህ ላይ እንትንን መብለጭለጭና ልብስህን ማበላሸት ነው። ቅባት የሚለው Holy Spirit ን ነው። እግዚአብሔር ደግሞ መንፈሱን ሰፍሮ አይሰጥም። በክርስቶስ የነበረ አባ አባት ብሎ ሲጮህ የነበረ መንፈስ እኛ ውስጥ አለ። አለቀ። ማንንም ማጭበርበር አይቻልም። ይሄው እዚህ ቤት ያሉ ቅዱሳን በርቶላቸዋል። ማንንም ማጭበርበር ሃሌሉያ style እየሰራ ማንንም ማጭበርበር አይቻልም። ዋናው መምህሩ የናዝሬቱ ኢየሱስ መች አካበደ? መች ልዩ መልክ ነበረው? መች ከኛ ለመለየት የሚያደርገው ነገር እኮ አልነበረው። እንጨት ሰሪ ነው። እንጨቱን ይሰራል፣ ሳጋቱራውን ያራግፍና ያስተምራል። አንድ መደበኛ አይሁዳዊ ወንድ ልጅ ነው ኢየሱስ። አለቀ በቃ። መልክ ላይ፣ style ላይ፣ የፀጉር style፣ የአነጋገር style፣ የአካሄድ style፣ የሱሪ style አሁን የበዛው ማለት። እሺ እንመለስ። ይህንን ያስወራኝ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ያለው የጳውሎስ አስተምሮ ነው። ቀጥሎ ቁጥር 22 ደግሞም ያተመን። ጳውሎስ ከቆሮንቶስ ክርስቲያኖች ጋር እኩል ታትመናል እያለ ነው። ታትመናል እያለ ነው። ጳውሎስ የማይጠፋበትና አንተ የምትጠፋበት ታዲያ ምንድን ነው ሂሳቡ? ኢየሱስ ለጳውሎስ ለየት ያለ special አሟሟት ነው እንደ የሞተው። ጳውሎስ ማንነቱን ያውቃል። ለአንተም የተከፈለው ለእሱም የተከፈለው አንድ አይነት ሂሳብ፣ አንድ አይነት ደም እንደፈሰሰ ያውቃል። ደግሞም ያተመን sealed ያደረገን የመንፈሱንም መያዣ በልባችን የሰጠን እርሱ እግዚአብሔር ነው። አንተ መያዣ እኮ ተሰጥቶሃል። እግዚአብሔር ላይዋሽህ፣ እግዚአብሔር ነገ ላይቀየርብህ መያዣ ታውቃላችሁ አይደል? ቀብድ የሚባለው ቤት ልትገዛ ስትል፣ መኪና ልትገዛ ስትል ቀድመህ ምን ትከፍላለህ? ቀብድ። ቀብድ ከፈልክ ማለት በቃ ሙሉ በሙሉ ዋጋውን እስክትከፍል ድረስ ሙሉ በሙሉ ንብረቱ የማን ሆኗል? ያንተ ሆኗል። የጊዜ ጉዳይ። ስለዚህ እስኪ ጠቀልለን ምን ማለት ነው? በስጋ ትንሣኤ እስክንነጠቅ ድረስ ምንም ችግር የለም። ችግር በቃ በክርስቶስ የገባላችሁ የተስፋ ቃል በሙሉ እውነት ነው፣ እውነት ነው፣ እመኑኝ። እሺ የመንፈሴን እሺ መያዣ ልስጣችሁ። እግዚአብሔር ያላደረገው ነገር እኮ የለም። እግዚአብሔር ያላደረገው ነገር የለም እኮ። ይኸው እሺ የመንፈሴን መያዣ የመንፈሱን መያዣ እንደ ቀብድ አድርጎ ሰጠ። በመንፈስ ቅዱስ sealed አደረገ፣ አተመ። እሺ ምን ያደርግህ ወንድሜ? እጠፋለሁ ብለህ የምታስብ ሰውዬ ምን ያደርግህ? ምን ያደርግህ? ታላቅ የቤዞት ስራ ተፈጽሞልሃል። ታላቅ ማዳን ጎልጎታ ላይ ተገልጣለች፣ ተገልጣለች። ስለዚህ ደግሞም ያተመን የመንፈሱን መያዣ በልባችን የሰጠን ማን ነው? እግዚአብሔር ነው። እግዚአብሔር ነው። አባቶች አይኖቻችንን ክፈትልን፣ አይኖቻችንን ክፈትልን። እዚያው ኤፌሶን ምዕራፍ 5 ቁጥር 30፣ ኤፌሶን ምዕራፍ 5 ቁጥር 30። ይሄ በጣም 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 ምን አይነት ድንቅ ቃል ነው ውስጡ ያለው። መጽሐፍ ቅዱስ እኮ የሚገርም የእግዚአብሔርን እውነት የያዘ ቅዱስ ቃል። ኤፌሶን ምዕራፍ 5 ቁጥር 30 ከቁጥር 21 ጀምሮ ነው እስከ 33 ድረስ አንድ የሚገርም አውድ አለ ስለ ባልና ሚስት የሚያወራ። ባልና ሚስትን ግን በክርስቶስና በቤተ ክርስቲያን ምሳሌ ነው የሚተርካቸው። ክርስቶስ ቤተ ክርስቲያንን እንደወደዳት ባሎች ሚስቶቻችሁን መውደድ አለባችሁ። ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስቶችም በሁሉ ነገር ለባሎቻችሁ መገዛት አለባችሁ። እዛ ውስጥ አሁን የክርስቲያን ትዳር ክርስቲያን ወንድ ባል image of Christ ነው። ክርስቲያን ሚስት ሴቷ ደግሞ image of church ነች። ይሄ ሚስጥር ታላቅ ነው። እኔ ግን ይህንን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ ብሎ የክርስቶስንና የቤተ ክርስቲያንን ምሳሌነት ነው የሚያደምቀው። ትዳራችን እንደዚያ እንዲሆን ነው የተፈለገው። እሺ፣ ቁጥር 29 ላይ ይሄድና ማንም የገዛ ስጋውን የሚጠላ ከቶ የለምና ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ይመግበዋል፣ ይንከባከበውማል። ይሄ 1954ቱ ትርጉም ስለሆነ hide አድርጎታል። እንግሊዘኛ KJV ምን ይላል? KJV ውን ተመልከቱ። King James Version የሚባለውን ማለት ነው። ምን ይላል? ኤፌሶን ምዕራፍ 5 ቁጥር 30፣ "For we are members of his body." ልብ በሉ። "For we are members of his body, of his flesh and of his bones." ተመልከቱ። ማለት እኛ የክርስቶስ የአካል ክፍሎች ነን ማለት አጥንቱና ስጋው ነን። Oh my God. "For we are members of his body, of his flesh and of his bones." እኛ የክርስቶስ ኢየሱስ የአካል ክፍሎች ነን ማለት አጥንቱና ስጋውና አጥንቶቹ ነን። አንድ አማኝ፣ በክርስቶስ ያመነ አማኝ በመንፈስ ቅዱስ ጥምቀት የክርስቶስ የአካሉ ክፍል ተደርጎ ይገጠማል። የክርስቶስ የአካል ክፍል ተደርገህ ትገጠማለህ። የአካሉ ክፍል በመንፈስ ቅዱስ ጥምቀት የክርስቶስ ኢየሱስ የአካል ክፍል ተመልከቱ ቅዱሳን። ስለዚህ አንድ ዳግም ልደት ያገኘ እውነተኛ አማኝ በመንፈስ ቅዱስ ጥምቀት የአካሉ ክፍል፣ የአካሉ ክፍል፣ የአካሉ ክፍል፣ የአካሉ ክፍል። ራስ ማን ነው? ክርስቶስ። አካል ዓለም አቀፋዊቱ ቤተ ክርስቲያን። እያንዳንዱ አማኝስ members of his body፣ የአካሉ members ምን ማለት ነው? አጥንቱና ስጋው ተደርገን ተገጥመናል። እና ታዲያ እዚህ ውስጥ ምንድን ነው የምንማረው? አንድ ዳግም ልደት ያገኘ እውነተኛ አማኝ በመንፈስ ቅዱስ ጥምቀት የክርስቶስ የአካሉ ክፍል ማለት አጥንቱና ስጋው ተደርጎ የተገጠመ አማኝ ይጠፋል ማለት በሚቀጥለው ዘላለም የኢየሱስ ክርስቶስ የሆነ part ኡ ገሃነም ውስጥ እየተቃጠለ ይኖራል እያልክ ነው። እግዚአብሔር ምሕረት ያደርግላችሁ። የኢየሱስ ክርስቶስ የሆነ part ኡ፣ እኛ የት አካባቢ እንዳለን እንግዲህ አይታወቅም። እሺ፣ እዚያ አካባቢ ከሆነ ያለን እንግዲህ የጥልቅ አገልጋዮች፣ የስህተት መምህሮች እዚያ አካባቢ ካለን፣ እሺ የኢየሱስ ክርስቶስ የሆነ part ኡ ገሃነም ውስጥ እየተቃጠለ ይኖራል ልትል እያልክ ነው። ለምን? አጥንቱና ስጋው ነና። ለምን? Members of his body፣ የክርስቶስ ኢየሱስ የአካል ክፍሎች አጥንትና ስጋዎቹ ነን። አጥንትና ስጋዎቹ ነን። ፈጽሞ ለዘላለም አትጠፋም። ሂሳብ ተከፍሎብሃል። የማይጠፋን ህይወት አግኝተሃል። ፈጽሞ ልትጠፋ አትችልም። የክርስቶስ ኢየሱስ የአካል ክፍል ነህ። አንተ ወንድሜ የአካል ክፍሉ ነህ። አንቺ ደካማዋ እህቴ የአካል ክፍሉ ነሽ። የአካል ክፍሉ ነሽ። ማንም ደግሞ የገዛ ስጋውን የሚጠላ የለም ይላል። ስለዚህ ኢየሱስ ሊጠላህና ቆርጦ ሊጥልህ አይችልም፣ አይችልም፣ አይችልም። የዘላለም ሕይወት ዋስትና የሚለውን አንድ ጽሑፍ ላይ ነው ያየሁት። አንዲት ሴት ፈረንጆች ጋር ነው። አንዲት ሴት ዮሐንስ ምዕራፍ 10 ከቁጥር 27 ጀምሮ ትላንት የተመለከትነው ሐሳብ በራላት። ገና አዲስ ናት። የዝማሬ ጸጋ አላት። ዝማሬ ላይ ነው ያለችው። ስለዚህ ፓስተሩ በጣም አስተምሯታል፣ ደህንነት አስተምሯታል፣ ምናምን ምናምን ዘንድ በአገልግሎት በዝማሬ አገልግሎቷ ላይ ስለ ዘላለም ሕይወት ዋስትና ዘመረች። አልጠፋም፣ በእጁ ተይዣለሁ፣ አልጠፋም፣ ከእርሱ እጅ ሊያወጣኝ የሚችል የለም። አልጠፋም፣ ከእርሱ እጅ ሊነጥቀኝ የሚችል የለም ነው ዝማሬው። ፓስተሩ ተቃጠለ፣ ተቃጠለ፣ ተበሳጨ፣ ተናደደ። መጨረሻ ላይ ህዝቡን በሰላም ካሰናበተ በኋላ ነይ ነይ ነይ፣ አንቺ ደፋር፣ አንቺ ደፋር፣ እንዴት ነው እንደዚህ አይነት የድፍረት መዝሙር፣ የስህተት መዝሙር ምን ዘመርኩኝ? አልጠፋ፣ በእጁ ተይዣለሁ፣ እኔ ልጠፋ አልችልም። እንዴት ሆነሽ ነው የማትጠፊው? አይ እኔ እኮ ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ያለውን እኮ አንብቤ እኮ ነው ብሎ ነገር የለም። ከእሱ እጅ እኮ ሊነጥቃቸው ከእጄ ማንም አያወጣቸውም ብሏል እኮ። እሱ ነው ያልገባሽ። እንዴት ነው ያልገባኝ? የእሱ እጅ እንግዲህ እንደምታውቂው ትልቅ ነው። ተመልከት፣ አንዳንዴ የፈረንጅም ለካ እንደዚህ አይነት ድንዙዝ አለ። I'm sorry ለዚህ ቃል። የኢየሱስ እጅ ትልቅ በሆነ ቁጥር የመውደቅ አደጋው በዛው ልክ ነው። በዚህ በኩል ሾልከሽ ካልተጠነቀቅሽ ሾልከሽ ትወድቂያለሽ። ተመልከት፣ ፈረንጅም እንደዚህ ነው። ካልገባለት ያው ነው። ያቺ ዘማሪ ግን መንፈስ ቅዱስ ገለጠላት። ፓስተር no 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 no፣ እኔ እኮ እጁ ላይ ብቻ አይደለም ያለሁት እና ትንሹ ጣቱ እኮ እኔ ነኝ። ትንሹ ጣቱ እኔ እና ቢያራግፈኝም ራሱ ገሃነም አልገባም። ሃሌሉያ ሃሌሉያ። የአካል ክፍሎቹ ነን። ፈጽሞ ገሃነም ልንገባ አንችልም። My Jesus, my Jesus። ነጩ ወንድማችን እውነት ነው። ነጭም እንደዚህ ነው። ያ መንፈስ እኮ ነው እዚህ ደግሞ የሚመጣብን። ያ መንፈስ እኮ ነው። ያ መንፈስ እኔ ማለት በደህንነት ዋስትና ሳትሆን እንዴት ነው የደህንነቱን ደስታ የምታጣጥመው? በደህንነትህ ዋስትና የደህንነትን ዋስትና ሳትረዳ እንዴት ነው ታዲያ ዋስትና የሌለው ወንጌል ሄደ የምትሰብከው? አንተ ያልተጠቀምክበት እርግጠኛ ያልሆንክበትን ወንጌል እንዴት ታዲያ ለነፍሳት ሄደ ትሰብከዋለህ? መጀመሪያ ወንጌሉ ለራስህ ይጥቀምህ፣ ለራስህ ይጥቀምህ ነው የሚልህ። አንተ ያልተጠቀምክበት እርግጠኛ ያልሆንክበት በስጋት የምትኖርበትን ይሄንን ጎዶሎ ወንጌል፣ ወንጌል ሙሉ ነው፣ ሕይወትንና አለመጥፋትን የያዘ ነው። ግን ጎዶሎ አድርገኸዋል። የእግዚአብሔር እውነት ላይ ዋሽተሃል። አይጠፋም የሚለው ላይ ይጠፋል ብለህ አስገብተሃል። By the way አብዛኛው ጴንጤ ኦርቶዶክስን ማማት አይችልም። አይ ኦርቶዶክስ ሮሜ ምዕራፍ 8 ቁጥር 34 ላይ ይማልዳል የሚለውን ቀይራ ይፈርዳል ብላለች። አንተ ራስህ እኮ አይጠፋም የሚለውን ይጠፋል ብለህ እኮ ቀይረሃል። በቅርቡ እኮ በዚሁ ከቀጠልክ እኮ መጽሐፍ ቅዱስ ላይ አይጠፋም የሚለውን እየሰረዝክ ይጠፋል ለማለት ላለማለት ዋስትና የለንም እኮ የለንም። ማንም ሰው ኦርቶዶክስን ማማት አይችልም። አንተም ይጠፋል ብለህ ፕሮቴስታንቱ ቀይረሃል ቀይረሃል። የአምላክ እውነት ላይ ጥቃት ፈጽመሃል። አይ የግሪኩ እኮ ኦርቶዶክሶቹ በጣም ቀይረዋል። ሮሜ ምዕራፍ 8 ቁጥር 34ን አይተሃል አይተሃል አይተሃል? አዎ አይቻለሁ። ምን ይላል? የግሪኩ ይማልዳል ነው የሚለው። እነሱ ግን በድፍረታቸው አቤት ድፍረታቸው ይፈርዳል ብለው ቀየሩት። አዎ ቀይረዋል። አዎ ድፍረት ነው። በአምላክ እውነት ላይ ጥቃት መፈጸም ነው። ልክ ነው። አንተም ግን ፕሮቴስታንቱ፣ አብዛኛው ፕሮቴስታንት በዘላለም ሕይወት ዋስትና አያምንም። ይጠፋል ነው የሚለው። ስለዚህ ኢየሱስ በጎቼ ወደ እኔ ይመጣሉ፣ እኔም አውቃቸዋለሁ፣ በጎቼ ድምፄን ይሰማሉ ይከተሉኝማል፣ እኔም አውቃቸዋለሁ፣ የዘላለምን ሕይወት ሰጣቸዋለሁ፣ ለዘለዓለምም አይጠፉም የሚለውን የኢየሱስን ቃል እኮ ደምስሰኸው እኮ ትጠፋለህ ብለሃል እኮ ትጠፋለህ ብለሃል እኮ። ኢየሱስ ክርስቶስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ላይ ኢየሱስ ክርስቶስ በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ሲል፣ አይ ሕይወት ጥሩ ነው፣ ሕይወት ላይ እንስማማለን፣ አለመጥፋት አይ ኃጢአት የሚያለማምድ ትምህርት ነው እና ትጠፊያለሽ ብለን ካልያዝነው ይህንን ህዝብ፣ ይህንን ወጣት ፈጽሞ አንቋቋመውም። እና ትጠፋለህ እያልን እንትን ማለት እና አትጠፋም የሚለው ላይ ዋሽተሃል። ንስሐ መግባት አለብህ። ንስሐ መግባት አለብህ። የአምላክ እውነት ላይ ነው ጥቃት የፈጸምከው። የአምላክ እውነት ላይ ነው፣ የክቡር ደም ውጤት ላይ ነው፣ የክቡር መስዋዕቱ ውጤት ላይ ነው ጥቃት የፈጸምከው። ኦርቶዶክስን ማማት አትችልም። ሌላ ሃይማኖት ማማት አትችልም። አንተ ራስህ የደፈጠጥከውን ይህንን ታላቅ doctrine፣ ታላቅ doctrine፣ ይህንን የዘላለም ሕይወት ዋስትና አለመጥፋት የሚለውን አስተምህሮ ሙሉ በሙሉ ሰርዘኸዋል እኮ፣ ሰርዘዋል። በጾሙ እንደዳነ፣ ያለ ክርስቶስ የቤዛነት ስራ እንደዳነ ሰው፣ ራሱን እንደሚጠብቅ ሰው act ስታደርግ፣ እንደዛ ከሆነ አንተ በጎቼ የሚለው ውስጥ የለህበትም። በጎቼ የሚለው ውስጥ አለሁበት ካልክ የበጎች ዋስትና ወፍራም በግ ሳይሆን የበጎች ዋስትና እረኛው ብቻና ብቻ ነው። አይ እኔ ራሴን እጠብቃለሁ ካልክ እረኛ ኢየሱስ አያስፈልገኝም እያልክ ነው። የኢየሱስ እረኝነት ካላስፈለገ ከበጎች መካከል አይደለህም። ስለዚህ ዳግም ልደት ስለማግኘትህም እርግጠኞች አይደለንም። ወንጌልህን ተመልሰህ check አድርገው። ጎዶሎ ወንጌል አትስበክ። ሙሉ ወንጌል ነው የተገለጠው። የተሟላ ወንጌል ሕይወትንና አለመጥፋትን የያዘ ነው፣ የያዘ ነው። የሚገርም እኮ ነው። እኔ እየገረመኝ ነበር ትላንት ከትላንት ወዲያ ዝም ብዬ ብቻዬን ቁጭ ብዬ የሆነ ሰዓት ላይ አንዳንድ ሰዎች ልሳን ተቋርጧል የሚሉ ሰዎች አሉ። ልሳን ተቋርጧል ብለው ጻፉ። የኢትዮጵያ ሕዝብ በሙሉ አልተቋረጠም፣ አልተቋረጠም። እነዚያን ልጆች challenge ያደርጋል። ልሳን አሁንም አለ፣ ልሳን አልተቋረጠም፣ ልሳን አልተቋረጠም እያለ እየተሟገተ የዘላለም ሕይወት ግን ሊጠፋ ይችላል ይላል። በቃ ተምታቶብሃል። ወንጌሉ ተምታቶብሃል። እግዚአብሔር ሆይ አይኖቻችንን ክፈትልን። ስለዚህ የክርስቶስ ኢየሱስ የአካል ክፍሎች ነን። አጥንቱና ስጋው ነን። አጥንቱና ስጋው ነን። የኢየሱስ ክርስቶስ የሆነ part ኡ ሊቃጠል አይችልም። ሊቃጠል አይችልም። አባባ እባክህ አይኖቻችንን ክፈትልን። ይህንን ነገር አብረው የሚያግዙ ጥቅሶች ገላትያ ምዕራፍ 3 ቁጥር 27 ለምሳሌ ምን ይላል? ገላትያ ምዕራፍ 3 ቁጥር 27 ከክርስቶስ ጋር አንድ ትሆኑ ዘንድ። ይህ ቃል እኮ የሚያስጮህ ቃል እኮ ነው። እግዚአብሔር በአዲስ ኪዳን identify ያደረገን ከማን ጋር ነው? ከክርስቶስ ጋር። ከሙሴ ጋር አይደለም። ከኢሳይያስ ጋር አይደለም። ከነ መልአኩ ገብርኤል ጋርም አይደለም። በስጋ የተገለጠ አምላክ ልጁ ኢየሱስ ክርስቶስ አለ። አንተን አንድ ያደረገ፣ identify ያደረገ፣ የአካሉ ክፍል ያደረገ ከማን ጋር ነው? ከክርስቶስ ጋር። እነ ገብርኤል እኮ እንደዚህ ሆነው አያውቁም እኮ። ገብርኤል የክርስቶስ ኢየሱስ የአካል ክፍል አይደለም። ገብርኤል በእግዚአብሔር ቀኝ ተቀምጦ አያውቅም። እርሱ ራሱ ተናግሯል። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ አንተ ደግሞ በክርስቶስ በእግዚአብሔር ቀኝ፣ በቀኙ ምን ብለሃል? ተቀምጠሃል። ተቀምጠሃል እኮ። ከሰማይ ጎትቶ የሚያወርድ ማን ነው? የአካሉ ክፍል ሆነሃል። ከክርስቶስ የአካል ክፍል ገንጥሎ አንተ የሚያወጣህ ማን ነው? ማን ነው? ከክርስቶስ ጋር Jesus Christ። ይህንን የመሰለ ታላቅ ወንጌል እየተሰባበክን ምንም ላይመስል ይችላል። ትንሽ ግን ማርሽ ቀይረን አሁን ትሻገራለህ። ይኸው ከፊት ለፊት ባለው አዲስ ዓመት ትሻገራለህ፣ ትወጣለህ ብንል ግን ይሄ ቤት 98 ወይም 100 ሰው አይደለም የሚኖረው፣ 100,000 ህዝብ ነው የሚኖረው። እሳት የላሰ ነቢይ ተነሳ።
ሀብትሽ የሚባል እሳት የላሰ ነቢይ ሲያምርህ ይቀራል። አንድ ነገር ነው የማደርግልህ። ይህንን የመሰለ ክቡር ቃል አስተምርሃለሁ። እየተማርክ ምድራዊው ነገር ይስተካከላል። እየተማርክ ከብዙ ነገር አርነት ትወጣለህ። የትንቢት የምን የፈውስ ጸጋ አያስፈልግም አይደለም። የፈውስ ጸጋ ኩላሊትህ እንዲስተካከል ያደርጋል። ጨጓራህን ይነሳብሃል። ኩላሊትህ ተፈውሶ እንደገና በስርዓት ካልያዝከው ኩላሊትህን ሊያምህ ይችላል። አያችሁ፣ እነዛ የጸጋ ስጦታዎች ያንተን ነገር ነው የሚያስተካክሉት። የእግዚአብሔር ቃል ግን አንተን ራስህን ነው የሚያስተካክል። ስለዚህ የእግዚአብሔር ቃል ላይ focus አድርግ። ችግሩ ግን ትውልዱ መቀመጫ የለውም። ቁጭ ብለን እናጥና እንማር ስትለው ዋናው መንፈሱ ነው ሀብትሽ፣ እናንተ የተያያዛችሁ ናችሁ። ዋናው መንፈሱ ነው። ሀብትሽ የሚባለው ያስተምራል አይደል? ዳዊት የሚባለው እነሱ መንፈስ የለባቸውም ይልሃል። ይመጣል። አዲስ ቋንቋ ናት ደሞች መንፈስ የለባቸው፣ ዋናው መንፈሱ ነው። እንደዚህ የሚል ሰውዬ ወዳልሆነ ልምምድ ውስጥ ነው የሚያስገባ። አእምሮህን ታጠዋለህ። የእግዚአብሔር መንፈስ ከቃሉ ውጭ ሰርቶ አያውቅም። የእግዚአብሔር ቃል በሌለበት ባልከበረበት ቦታ መንፈስ ቅዱስ active አይደለም። ምናልባት ሌላ መንፈስ ሊሆን ይችላል። ዋናው መንፈሱ ነው ያሉ ሰዎች አይደሉ እንዴ ጧጧጧጧጧጧጧ እያሉ እላይ ላይ ሲዘሉ የነበሩት? ታዲያ ያ ሰውዬ በየትኛው መንፈስ? ዋናው መንፈሱ ነው። ደግሞ ገብርኤል ደግሞ ነው የሆነ መልአክ ደግሞ የሆነ የፀጉር style ሰጥቶኛል፣ ሶስት ደረጃ ተቆረጥ፣ አንደኛው፣ ሁለተኛው፣ ሶስተኛው ሰማይ ነው ብሎ መጣል። ዋናው መንፈሱ ነው የምትለው ሰውዬ ከዚህ ሰውዬ ጋር ነው የምትስማማው። ነገ ሌላ ይልሃል። በቫዝሊን መጽሐፍ ቅዱስ እየቀደደ ይበላል። ይሄ ሰውዬ እኮ ሌላ መንፈስ ብቻ አይደለም የገባበት እኮ የአእምሮ ታማሚም ጭምር ነው ብለን ተናግረናል። By the way ከእንደዚህ አይነት ሰዎች ጋር ሃይማኖታችን አንድ አይነት አይደለም። ክርስትና እንደዚህ አይደለም ተናግረናል። ከወንድሜ ዳዊት ጋር በባለፈው ተናግረናል። ከሚያብዱት ቃል ምናምን ሳይሉ የሆኑ የተሳሳቱ እህቶችን ለመሳሳት ቅርብ የተባሉ እያስተማርካቸው እውነትን ወደ ማወቅ የማይደርሱ ሰነፍ ሴቶችን ይላል። 5 10 ሴቶች ይይዛል። እነሱን እያንጫጫ ላያቸው ላይ ይጨፍራል። ፈጽሞ አጋንንት ነው እንደዚህ የሚጫወትባቸው። የእኛና የእነሱ ሃይማኖት አንድ አይነት አይደለም፣ አይደለም። ክርስትና መልኩ ክርስቶስ። ክርስትና ከጥቅስ ያልፋል። ክርስትና የሰማይ የህይወት ስርዓት በአንተ በደካማው ሰው ውስጥ ሲገለጥ ማለት ነው። አባ ጸጋ ጨምርልን። ስለዚህ ሐዋርያው ምን አለ? ገላትያ ምዕራፍ 3 ቁጥር 27 ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ የመንፈስ ቅዱስ ጥምቀት ነው ሁሉ ክርስቶስን ለብሳችኋልና። My God፣ ከክርስቶስ ጋር አንድ የሚያደርገው ጥምቀት የመንፈስ ቅዱስ ጥምቀት ነው። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ማንን ለብሳችኋል? ክርስቶስን ለብሰሃል። ስለዚህ ድካምህንም ብርታትህንም አብ ማየት ስለሚያስፈልግ ልጁን አለበሰ እና መልኩ መልክህ ሆነ፣ ጽድቁ ጽድቅህ ሆነ፣ ቅድስናው ቅድስና ሆነ። አባት ሆይ ብለህ ስትጸልይ ቀና ሲል ማንን ነው የሚያየው? ልጁን። አቤት ልጄ ይለዋል። ከክርስቶስ ጋር አንድ ሆነ ማንን ለብሰሃል? ክርስቶስን። ክርስቶስን ለብሰሃል ማለት እኮ አንተ የፈለገ ልታይ ብለህ አካባቢውን ብትረብሽ አብ አንተን ማየት ካቆመ 2000 ዓመት ሆኖታል። አንተ ምንም ለውጥ ስለማታመጣ ክርስቶስን አለበሰ፣ ልጁን አለበሰ፣ መልኩ መልክህ ሆነ። ታስታውሳላችሁ? ያኔ ዘፍጥረት አዳምና ሔዋን በተሳሳቱ ጊዜ ራቁታቸውን እንደሆኑ ሲያውቁ ከበለስ ቅጠልን አገለደሙ። በእግዚአብሔር ፊት perfect መስሎ ለመታየት ከበለስ ቅጠልን አገለደሙ። እግዚአብሔር አሁን ወደ ምሽት አካባቢ ላይ ይመጣል። እግዚአብሔር በሚመጣበት ጊዜ እንዴት ናችሁ ምናምን ነገር በሚልበት ጊዜ ምንም መፍራት የለም፣ ማነጋገር ነው። ሔዋን የምልሽን ነገር እያዳመጥሽ ነው። አዎ በደንብ በደንብ እንትኑን ለብሰናል። በጣም አሪፍ። አንደኛ ከምትረገም ምድር ላይ ነው የበቀል። ሁለተኛ በላባቸውና በጥረታቸው ሰርተው ከበለስ ቅጠልን አገለደሙ።
የሰው የእጅ ስራ፣ የሰው ሃይማኖት ጀመረ። የመጀመሪያው ሃይማኖት የቅጠል ሃይማኖት ይባላል። ሃይማኖት ቅጠል፣ ጫካ፣ ዛፍ ይወዳል። የራስ ጥረት፣ አዳምና ሔዋን ተባብረው የሰሩት፣ በራሳቸው ጭንቅላት፣ በራሳቸው ጥረት፣ በራሳቸው ላብ ያዘጋጁት፣ በአምላክ ፊት perfect መስሎ ለመታየት የሚደረግ ጥረት፣ ሃይማኖቶች ሁሉ እዚህ ውስጥ ነው ተሰብስበው የሚካተቱት። እና እግዚአብሔር ሲመጣ ያ የለበሱት ቅጠል አዳናቸው? አዳም ሆይ ወዴት አለህ ሲል አይደለም እንዴ ድምፅ በኤደን ገነት መካከል ሲመላለስ ሰማሁና ፈርቼ ምን አልኩ? ተሸሸኩ። ይሄኔ ነው ማምለጥ ብሎ አንተ በሰራኸው ስራ ማምለጥ አትችልም። በሃይማኖት መዳን አትችልም። በቅጠላ ቅጠል መዳን አትችልም። አስባችሁታል? ያንን ቅጠል አዘጋጀን። ቅጠሉ ይደርቃል። ምን ማለት ነው? ቀጣይነት የለውም፣ ይደርቃል። ስለዚህ አሁንም ሌላ ቅጠል፣ አሁንም ሌላ ቅጠል፣ ጫካ ምናምን እየመነጠረ ሊኖር ነው አዳም። ቅጠላ ቅጠል ታውቃላችሁ። በአንድ የሆነ ቅጠል፣ በሁለት ሌላ ቅጠል፣ በሶስት ሌላ ቅጠል፣ ቅጠላ ቅጠል 30 ቀኑን በሙሉ መዝለቅ የማይችል። ምዕራፍ 3 ቁጥር 21 ላይ ዘፍጥረት እግዚአብሔር በተራው ደግሞ መጣና ያንን ቅጠላ ቅጠላቸውን አስወገደና እግዚአብሔር አምላክም ለአዳምና ለሚስቱ ለሔዋን ከቁርበት ወይም ከቆዳ ልብስን አዘጋጅቶ አደረገላቸው፣ አለበሳቸው። ያዘጋጀው እግዚአብሔር፣ ያደረገላቸው እግዚአብሔር፣ ያለበሳቸው እግዚአብሔር ሙሉ በሙሉ made in God ነው። ተመልከቱ። ከምንድን ነው ያዘጋጀው? ከቁርበት ወይም ከቆዳ። ከቆዳ አዘጋጀ ምናምን ብለህ እንዳታልፍ። ቆይ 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 ቆይ፣ ያ ቁርበት ከየት መጣ? ቁርበት መቼም የእጽዋት የቅጠላቅጠል ውጤት አይደለም። ቁርበት የእንስሳ ውጤት ነው። ቆዳ የእንስሳ ውጤት ነው። ስለዚህ ኤደን ገነት ውስጥ በአዳምና በሔዋን ኃጢአት ምክንያት ምንም የማያውቅ አንድ እንስሳ ተሰውቷል። ቆዳው ወይም ቁርበቱ ደግሞ የአዳምንና የሔዋንን ገመና ሸፍኗል። ልጨምርላችሁ፣ እስራኤላውያን በምድረ በዳ ሲጓዙ የፋሲካው እራት ምሽት ላይ የለበሱት ልብስ 40 ዓመት ሙሉ በምድረ በዳ ሲጓዙ ልብሳቸው አላረጀም ይላል። ልብሳቸው አላለቀም ይላል። ምን አይነት ልብስ ነው? አቦጀዴ ነው? 40 ዓመት ሙሉ ሲጓዙ አንድ እስራኤላዊ ልጅ በ5 ዓመቱ ከግብፅ ቢወጣ በ5 ዓመቱ የለበሰው ልብስ 40 ዓመት ሙሉ ከእርሱ ጋር አብሮ የሚያድግ፣ ለሕፃኑም የሚሆን፣ ለወጣቱም የሚሆን፣ ለአዛውንቱም የሚሆን፣ ለሁሉም መሆን የሚችል ልብስ፣ በምድረ በዳው ሲጓዙ የምድረ በዳው ሐሩር እንዳያገኛቸው የሚከላከልላቸው ልብስ። ታዲያ ይሄ አቦጀዴ ይመስልሃል ወንድሜ? ልብሳቸው 40 ዓመት ሙሉ አላረጀም ተባለ። አሁንም እንቀጥል። ኢሳይያስ እንዲህ አለ። ኢሳይያስ እንዲህ እግዚአብሔር የማዳንን ልብስ አልብሶኛል፣ የጽድቅንም መጎናጸፊያ ደርቦልኛል። ለብሻለሁ ደርቤያለሁ ሳይሆን እግዚአብሔር የማዳንን ልብስ አልብሶኛል፣ የጽድቅንም መጎናጸፊያ ደርቦልኛል። በጣም ጥሩ። በአዲስ ኪዳን ያ ኤደን ገነት ውስጥ የተሰዋው እንስሳ ምሳሌ፣ አዳምና ሔዋን ቁርበቱን ለብሰው ከራቁትነት ነፃ የወጡበት ያ ምሳሌ በአዲስ ኪዳን ተገለጠ። ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት የሚያስወግድ የማን በግ ነው? የእግዚአብሔር በግ ነው። በግ ስለሆነ ደግሞ በግ ሆስፒታል አይወለድም። የትኛው የእናንተ ሰፈር በግ ነው ሆስፒታል የተወለደው? በግ ስለሆነ ጌታ ኢየሱስ የእግዚአብሔር ጠቦት የእግዚአብሔር በግ ስለሆነ በበጎች በረት መካከል ነው የተወለደው። በበጎች በረት የተወለደው ለምን? በግ የት ነው የሚወለደው? ጠቦት የት ነው የሚወለደው? በቤተልሔም በበረት ጠቦት በበረት ውስጥ ተወለደ የእግዚአብሔር በግ። ከዛስ ናዝሬት ሄዶ አደገ። ተመልሶ ሲመጣ ዮሐንስ ሊያጠምቀው ሲል ከሩቅ ተመለከተውና የዓለምን ሁሉ ኃጢአት የሚያስወግድ የማን በግ አለው? የእግዚአብሔር በግ። ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ቀበል አደረገና ፋሲካችን ክርስቶስ ታርዶልናል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዶልናል። ይሄው እዚህ ጋር ገላትያ ምዕራፍ 3 ቁጥር 27 ደግሞ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ማንን ለብሳችኋል? ክርስቶስን ለብሳችኋል። አዳምና ሔዋን የለበሱት ምሳሌና ጥላ ነበረ። አካሉ ግን አንተ ወንድሜ፣ አንቺ እህቴ ማንን ለብሰናል? ክርስቶስን። ገመናችን ተሸፍኗል። ጉዳችን መስቀል ላይ ተወራርዷል። ኃጢአታችን በደሙ ነጽቷል። ክርስቶስን ለብሰሃል ማለት እግዚአብሔር በድካምህም አያውቅህም፣ በብርታትህም አያውቅህም። በክርስቶስ ነው የሚያውቅ። ክርስቶስ ጽድቃችን ነው። ክርስቶስ ቅድስናችን ነው። ክርስቶስ ጥበባችን ነው። ክርስቶስ ቤዛነታችን ነው። ክርስቶስ የዘላለም ሸማችን ነው። እንደዛ አይደል ያለው ዘማሪው? የዘላለም ሸማዬ ኢየሱስ ኢየሱስ ክበር ክበር፣ ጽድቄነ ቅድስናዬ ኢየሱስ ክበር ክበር ክበር፣ አንተን ለብሼ አማርኩኝ ኢየሱስ። ይህንን መዝሙር በደንብ አዳምጡት። ሃሌሉያ! አዲስ ኪዳናዊ መዝሙር፣ ኪዳኑን የጠበቀ፣ የደሙን ታላቅነት ያከበረ መዝሙር። ስለዚህ ቅዱሳን ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ማንን ለብሳችኋል? ክርስቶስን። ቀጥሎ ቁጥር 28 አይሁዳዊ ወይም የግሪክ ሰው የለም። ማንን አለበሰን? ክርስቶስን። አንድ አይሁዳዊ በክርስቶስ ሲያምን ማንን ይለብሳል? ክርስቶስን ይለብሳል። አንድ አሕዛብ በክርስቶስ ሲያምን ክርስቶስን ይለብሳል። የሁለቱም መልካቸው ማን ይሆናል? ክርስቶስ ይሆናል። ስለዚህ በዚህ በአዲስ ኪዳን ውስጥ በብሉይ ኪዳን የነበረው አይሁዳዊ አሕዛብ የሚባል ልዩነት የለም። ሁለቱንም ክርስቶስን አለበሳቸውና ከዚህ በኋላ አይሁዳዊ አሕዛብ የሚባል ልዩነት የለም። እኔ ሰውን የማስተናግደው አሁን በልጄ ነው፣ በልጄ ነው። እግዚአብሔር በክርስቶስ ከተቀበለን እኛም እርስ በርሳችን ልንቀባበል የሚገባን በማን ነው? በክርስቶስ። ቀጥሎ ባሪያ ወይም ጨዋ ሰው የሚባል ነገር የለም። አንደኛው ባሪያ አገልጋይ ነው፣ ይሄኛው ደግሞ ጨዋ ወይም ደግሞ ነፃ ሰው ነው። ስለዚህ ነፃ ስለሆንኩኝ ጨዋው ባሪያውን እንትን እላለሁ እንዳይል ባሪያው በክርስቶስ ሲያምን፣ ጨዋው ወይም ጌታው በክርስቶስ ሲያምን ሁለቱም ማንን ይለብሳሉ? ክርስቶስን ይለብሳሉ። እኩል ሰማይ ያስተናግዳቸዋል ያለ ልዩነት። ይቺ ዓለም በልዩነት ታምናለች። እግዚአብሔር ግን በክርስቶስ አድርጎ ያለ ልዩነት ተቀብሎናል። ቀጥሎ ወንድም ሴትም የለም። ይችን ጥቅስ ተጠቅመው መረበሽ የሚፈልግ የእግዚአብሔርን ቃል እንደሚገባ ያላጠና ነብይን የሚል ሰው ችግር የለም፣ ወንድ እንደሚሰብከው አንቺም ትሰብኪያለሽ። ሴቶች ድሮም ተጨቁናችሁ ነበር፣ አሁን እኛን ነፃ የምናወጣችሁ ቃሉ ምን ይላል? ወንድም ሴትም የለም ትበል እባክህ እያለች እሷም ሴትነት መዓዛዋን አጥታ ድምጿን ወደ ወንድነት ቀይራ ትበላለህ ይርባሃል ትላለች። ተመልከት፣ order ተቃወሰ። የእግዚአብሔር ስርዓት ላይ ጥቃት ተፈጸመ። ወንድም ሴትም የለም ያለው እዚህ ቦታ ላይ አይሁዳዊ የግሪክ ሰው የለም ሲል ክርስቶስን በመልበስ እግዚአብሔር ከዚህ በኋላ ያለ ዘር ልዩነት፣ ያለ ነገድ ልዩነት፣ ያለ position ልዩነት በክርስቶስ ተቀብሎናል የሚለው ነው። እንደዚሁ ሁሉ ወንድ በክርስቶስ ሲያምን ክርስቶስን እንደሚለብሰው ሴት በክርስቶስ ስታምን ክርስቶስን ትለብሳለች። ምን ማለት ነው? እግዚአብሔር ያለ ጾታ ልዩነት አስተናግዶናል። በክርስቶስ ወንዱ የዘላለምን ሕይወት እንደሚያገኘው ሴቷም የዘላለም ሕይወት ልጅ እንደሚሆነው የልጅነት ስልጣንን እኩል ታገኛለች። Positionally በክርስቶስ የተቆጠሩልን በረከቶች ያለ ልዩነት ለወንዱ በክርስቶስ እንደተቆጠረለት ለሴቷም በክርስቶስ ተቆጥሮላታል ነው እንጂ መድረክ ላይ አካኪ ዘራፍ ማለት አለብሽ የሚል ጥቅስ አይደለም። ከዛ ደግሞ አንድ ታላቅ ጥቅስ ያመጣል እዛው ላይ ሴትም ወንድም ሴትም የለም ካለ በኋላ wow፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ።
አይኖቻችንን ክፈትልን አባት ሆይ። ሁላችሁ በክርስቶስ ኢየሱስ ስንት ሰው? ስንት ሰው? ስለዚህ በሌላ ቋንቋ ትጠፋለህ ስትል ራስህንም ነው እየተናገርክ ያለው ማለት ነው። በክርስቶስ ስንት ሰው ነን? ያለ ልዩነት አንድ ሰው ነን። በመንፈስ ቅዱስ ጥምቀት የአካሉ ክፍል ተደርገናል። በክርስቶስ አንድ ሰው። እንደዛ ከሆነ ብሉይ ኪዳን የአንድ ሕዝብ ታሪክ ነው፣ እስራኤል የሚባል ሕዝብ። አዲስ ኪዳን የአንድ ሰው ታሪክ ነው። ምን ማለት ነው? ራስ ክርስቶስ፣ አካል ዓለም አቀፋዊቱ ቤተ ክርስቲያን፣ እያንዳንዱ አማኝ በመንፈስ ቅዱስ ጥምቀት የአካሉ ክፍል። ስንት ሰው ቆሟል? አንድ ሰው ቆሟል። ራስ ክርስቶስ የሆነበት አካል ቅድስት ቤተ ክርስቲያን ዓለም አቀፋዊቷ፣ እያንዳንዱ አማኝ ደግሞ የአካል ክፍል። ስለዚህ አዲስ ኪዳን የስንት ሰው ታሪክ ነው? የአንድ ሰው ታሪክ። እግዚአብሔር ኪዳን የገባው ከልጁ ጋር ነው። ከልጁ ጋር። እርሱ ራሳችን ስለማይጠፋ እጅ ተቆርጦ ገሃነም መግባት አይችልም። ራሳችን ገሃነም ስለማይገባ እግር ተቆርጦ ገሃነም ሊገባ አይችልም። አንተ ገሃነም መግባት አትችልም። የክርስቶስ ኢየሱስ የአካል ክፍል አጥንቱና ስጋው ነህ። እናመሰግንሃለን። ቀጣይ ክፍሉን ደግሞ ነገ እንመለከታለን። ማታ ከ3 ሰዓት ጀምሮ እንመለከታለን ማለት ነው። የዛሬው ይህንን ይመስላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ብዙ ጸጋ፣ ብዙ ሰላም፣ ብዙ ምሕረት ለሁላችን ይሁን። ሃሌሉያ።